ጤና ይስጥልን ውድ ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን የሚዳስሰው ኤንቢሲ ዓለም አቀፍ ተጀምሯል። ዛሬም እንደወትሮው ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ የምናደርግ ይሆናል። ከኛ ጋር ሁኑ ተመልካቾች። ነጽ
እንዴት ነህ ቢኒ? ሁሉ መልካም።
ከባለፈው እንቀጥል።
ካቆምንበት።
ከባለፈው እንቀጥል። Okay፣ actually የባለፈው ጉዳይ ረቡዕ የተነጋገርንበት ከዚህ ከአታክምስ መሰጠት ጋር ወይንም ደግሞ የአሜሪካ ለዩክሬን አሳልፋ የሰጠችው የጦር መሳሪያ ሩሲያ ላይ ጥቅም ውሏል። እሱ ሀሳብ ላይ ነበር የተወያየነው። ከዛም ባሻገር ይሄ ነገር ደግሞ ምን ይዞ መጥተዋል የሚለው ነገር ፕሬዚዳንት ቭላዲሚር ፑቲን አዲስ አይነት hypersonic ballistic missile አስወንጭፈዋል። ምን አይነት ጉዳት አደረሰ የሚለውን ነገር ብዙም አንሄድበትም። ነገር ግን እንዲህ አይነቶቹ አጸፋዎች ወደ ምን ሊወስዱ ይችላሉ፣ በትክክልም ወደ ሆነ የዓለም ጦርነት እየወሰደ እንደሆነ የሚያስመለክቱ ጉዳዮች አሉ። እሱን ምናልባት እንደ መግቢያ ነገር ባለፈው በደንብ ስላወራንበት እናነሳውና በዋነኝነት ግን በጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የዓለም አቀፉ የወንጀለኞች ፍርድ ቤት ወይንም ደግሞ የጦር ወንጀለኞች ፍርድ ቤት ያሳለፈው ውሳኔ አለ። የጦር የእስር መያዣ እንግዲህ እሱ ወጥቷል። ተግባራዊ ይሆናል አይሆንም፣ ምን ማለትስ ነው የሚለውን ነገር እሱ በስፋት የመካከለኛው ምስራቅ ጉዳይ በመሆኑም ጭምር እሱን በስፋት እናየዋለን። ከዛ በፊት ግን የሩሲያ ጥቃት እንግዲህ በዩክሬን፣ ዩክሬንም ወደ ሩሲያ የሰነዘረችው ጥቃት በዚህ አታከምስ በሚባለውና የብሪታንያው ደግሞ Storm Shadow የሚባለው ረዥም ርቀት ተወንጫፊ ባሊስቲክ ሚሳይሎች ሩሲያ ላይ ጥቃት አድርሰዋል። እሱን ተከትሎ መጠነኛ ጉዳት ደርሷል። ከዛም ባሻገር እንግዲህ ማንም እነ ፕሬዚዳንት ቭላዲሚር ፑቲን ኦሬሽኒክ የተባለውን ሚሳይል ድጋሚ ወደ ዩክሬን በማስወንጨፍ እንግዲህ ጥቃት ማድረስ እንደምንችል፣ ይሄ አላት የተባለው የዩክሬን air defense system፣ የአየር መከላከያ ስርዓቷን መገዳደር የሚችል ነው የሚል ሀሳብ ነው ፕሬዚዳንት ቭላዲሚር ፑቲን በመግለጫ መልክ የሰጡት። ይሄ ኦሬሽኒክ የሚባለው እንደ ICBM ወይንም ደግሞ intercontinental ballistic missile እንደሚባለው አይደለም። ያኛው ከፍ ያለ ነው። ከስሙም እንደምንረዳው አህጉር አቋራጭ አይደለም። ነገር ግን ልክ በዛ ልክ ሊታይ የሚችል ከባድ አይነት የሚሳይል ጥቃት ነው ያደረሱት። ስለዚህ ባለፈው እንዳልነው አይነት በተተኮሰባቸው ልክ አይነት ተመሳሳይ አይነት ጥቃት የመሰንዘር አካሄድ ፑቲን እንደገቡ ያሳያል። ግን አደገኛ የሚያደርገው 10 times ከድምጽ ፍጥነት በ10 እጥፍ ነው። ከዚህ በፊት የምናውቃቸው supersonic የሚባሉት የሩሲያዊ ቻይናው የምናውቃቸው አምስት ስድስት ነበር አለ የሚባለው፣ ይሄኛው ግን 10 እጥፍ ከድምጽ ፍጥነት ነው። አስበዋል። ከአንተና እኔ ንግግር በሆነ 10 ፍጥነት እንዴት አይነት ነገር እንደሆነ እና ይሄ ነው ትንሽ የዛ አካባቢ ፖለቲካ የማይረጋጋ እንደሆነ ያሳያል። የአሜሪካ ኤምባሲም ተዘግቶ ነበረ፣ የነ ጣሊያንም እንዲሁ፣ የነ ፈረንሳይ ጨመረና በኪየቭ ውስጥ ያለው ማለት ነው። በጣም ስብሰባ እንደውም ማድረግ አይቻልም። አሁን ኪየቭ ውስጥ ባለው ሁኔታ ጥቃት ሊሰነዘር እንደሚችል ግምት ውስጥ ስላስገቡ ሁኔታው ከባድ ነው እዛ አካባቢ ያለው።
ልክ ነህ። ማለት የዚህኛው ጦር መሳሪያ ጉዳይ እንደው ካወራንም ማለት አንደኛ በዓለም የጦርነት ታሪክ ላይ ጥቅም ላይ ውሎ አያውቅም። It's like በሁለተኛ ዓለም ጦርነት ላይ እንትን ሂሮሺማና ናጋሳኪ ላይ የተጣለው ቦምብ በጦርነት ታሪክ በዓለም ታሪክ የመጀመሪያ ነበር አይደለ? ኦሬሽኒክ እየተባለ የሚጠራውም በጦርነት የዓለማችን የጦርነት ታሪክ ላይ ጥቅም ላይ ውሎ የማያውቅ አይነት የጦር መሳሪያ ነው። ከዛስ ደግሞ በ intercontinental ballistic missile ከሚባለው የሱን መነሻ አድርገው ነው የሰሩት ሲባል አልነበረ? ግን intermediate ወይም መካከለኛ ርቀት እስከ 5000 ኪሎ ሜትር ድረስ መሄድ ይችላል ከሚለው ነገር ባለፈ at a time ለምሳሌ በሁለት system አለው። አንደኛ ወደ ጠፈር እንደሚመጥቁት ሮኬቶች አድርገህ አስበው። ሮኬቶቹን እስከሆነ ርቀት ድረስ ከበረሩ በኋላ ወይም ከተወነጨፉ በኋላ ቀጣይ ጉዟቸውን ለማድረግ ደግሞ አንደኛው ግማሽ አካል ወድቆ ይቀርና ከዛ የሚቀረው አካል ደግሞ ወደ ኢላማው ይገሰግሳል አይደል? ይሄኛውም intermediate ballistic missile እንደዛ አይነት ይዘት አለው። የተወሰነ ርቀት ድረስ በሆነ engine በሆነ ሞተር ይሄዳል። ወደ ኢላማው የሚመቱት ደግሞ የ war ምንድን ነው የሚባሉት የጦር head ኦቹ፣ warhead ኡ እየተባሉ አረር ተሸካሚዎቹ እነሱ ደግሞ ከዋናው አካል ይወድቁና እነሱ ብቻቸውን እየበረሩ ይሄዳሉ። So የመንኮራኩር በለ ወይም የሆነ ወደ ጠፈር በዛ ደረጃ ልትገልጸው የምትችለው እነዚህ አህጉር አቋራጭ የሚባሉት actually እንደዛ ናቸው በብዛት እና more ቀላሉ ምሳሌ እሱ ነው ብዬ ነው። አሁን እንደዚህ ከሆነ በኋላ ሌላ በጣም አስገራሚ የነበረው የዚህኛው ጦር መሳሪያ አዲስ ነው ሲባል የ warhead የሚባሉትን ነገር በተመሳሳይ ሰዓት ከ8 እስከ 18 ነው ያሉት ቁጥሩን መያዝ ይችላል የተባለው እያንዳንድ አንድ ጦር መሳሪያ ሆኖ አንድ ጦር መሳሪያ ግን በውስጡ ተቀጣጣይ ፈንጂዎቹን፣ ያው solid ነገር ነው የሚጠቀሙት ንጥረ ነገሩ፣ ተቀጣጣይ ነገሩን የሚይዙ ከ8 እስከ 18 የሚደርሱ የጦር አረሮችን መያዝ ይችላል። አንድ የተኮሰችው አይተህ ከሆነ ምስሉ ላይም በጣም በተመሳሳይ ሰዓት ብዙ ቦታ ላይ በርካታ ፍንዳታ ነው የተመለከትነው። እና በሁለተኛ የዓለም ጦርነት ወቅት ላይ ሂሮሺማና ናጋሳኪ ላይ ያው ኒውክሌር መሸከም ይችላል አሁን የተኮሱት እንትን እና ያኔ ከ7 ማለት ከ12 እስከ 20 ኪሎ ግራም TNT ተቀጣጣይ ፈንጂ ነበረ አንደኛው ቦምብ ላይ የነበረው። አሁን እነዚህኞቹ እያንዳንዳቸው እስከ 200 ድረስ ሊይዙ ይችላሉ ይባላል እና አጠቃላይ እስከ 18 ድረስም ደግሞ አላቸው። እና ምን ከ Little Boy ና ከዛ ጦርነት በኋላ እጅግ ከፍተኛ የሆነ አውዳሚነት ያለው የጦር መሳሪያን በመተኮስ ረገድ ሩሲያ ቀዳሚ ሆናለች። So ቀዝቃዛው ጦርነት ላይ arms race ወታደራዊ የጦር መሳሪያን እሽቅድድም አልነበራቸው። አሁን በዛ አይነት መልክ ውስጥ እንዳሉ በሚያስረዳ ሁኔታ ከነ አሜሪካ የጸረ አየር ላይ ጥቃት መከላከያ ቴክኖሎጂ በላይ የሆነ ሆኖ ተረጋግጧል። ማለት surprise የሆኑት እነሱ አሜሪካዎች እንደዚህ አይነት ጦር መሳሪያ አለ እንዴ ነው ያሉት። እንዳልከው 10 እጥፍ አይደለ ከድምጽ በላይ የሚበረረው። እና ለቭላዲሚር ፑቲን በተደጋጋሚ ያው ይሄ ጦርነት ወዴት ነው የሚያመራው ሲባል ባለፈውም እንዳልኩ እርስ በርስ ያላቸውን ነገር አቅማቸውን እየተፈታተሹ የሚቀጥሉበት ሁኔታ የተወሰነ ማየታችን አይቀርም። እንደው የለየለት የዓለም ጦርነት ለመመልከት እንደው ትንሽ ጊዜው ሊቆይ ይችላል። አሁን ላይ ያሉት ነገሮች ግን ወደዛ የሚያመሩ የሚሄዱ ነገሮች መሆናቸውን ባንክድም ፍጥነቱ ግን ሊቆይ ይችላል ብለን መረዳት ይዘን ቭላዲሚር ፑቲን አጸፋ ምላሽ የሚሰጡ ከሆነ እነሱ ምናልባት የሚሰጥባቸው የአጸፋ ምላሽ ምን ያክል ከባድ ሊሆን እንደሚችል ያረጋገጠበት፣ እንዲያውም ከዛ በኋላ አንድ የኬብል በዛ በካስፒያን ባህር አካባቢ ላይ የኬብል የእንትን የነዳጅ ምናምን ማስተላለፊያ መስመር ነበርና እዛ ጋር የሆነ ችግር ተፈጥሮ በዚህው በጦርነቱ ጫና ምክንያት ማለት ነው። ከዛ የተለያዩ የአውሮፓ ሀገራት በ rubles ለሩሲያ ነዳጅ የሚገዙበትን አጋጣሚ እንዲገደዱ፣ ለምሳሌ አንዳንድ በምስራቅ አውሮፓ ላይ የሚገኙ ሀገራት ከሩሲያ ጋር ያላቸው የንግድ ግንኙነት በ rubles ለማድረግ ተገደዋል። ከዚህ ወታደራዊ ጥቃት በኋላ ማለት ነውና ቭላዲሚር ፑቲን more ራሳቸውን ያስከበሩበት አይነት ጥቃት ነው። ኦሬሽኒክ የሚባለው የጦር መሳሪያ በቃ ራሳቸውን ያስከበሩበት፣ ዩክሬን አይደለችም። ያው እንደምታውቀው ዩክሬን መለማመጃን experiment አይደለ ያደረጉባት፣ ተለማመዱባት ነው የምትለውና ፑቲን ግን በጣም ጠንካራ በሆነ ወታደራዊ አቅም በቃ ተገልጠው የምዕራቡን ዓለም እንግዲህ ከ ATACMS ከጸረ አየር ላይ ጥቃት መከላከያ ማለት እኮ Iron Domes ብትል Arrow 3 ብትል ያው እስራኤል ላይ ያለው ያው የምዕራቡ ዓለም አይደል? ኢራን ላይ ካስታወስክ የኢራን የጸረ አየር ላይ ጥቃት መከላከያ ቴክኖሎጂን ያን ያክል አልፏል ብለህ የምትለው አልነበረም። አይነው የደረሱ ጉዳቶች አሉ። ይሄኛው ግን በቃ ሁለቴ ለማሰብ አይመችም። በተጨባጭ በቃ ከአቅም በላይ የሆነ የጦር መሳሪያ በእጃቸው እንዳለ proof አድርጓል እነ ፑቲን እና ለጦርነቱ ላይም ፍላጎታቸውን ለማስከበር ትልቁን አቅም ያገኙ ይመስለኛል። አሁን
እውነት ነው። ይሄ የሩሲያን ማጀገን የሩሲያን ምናምን ሳይሆን ይሄ ቀላሉ ICBM ያልደረሰ፣ የአህጉር አቋራጭ ባሊስቲክ ሚሳይል ያልሆነ፣ ከዛ በታች ሆኖ የታሰበ ነገር ግን ያደረሰው ጥቃት ልክ እንደ ICBM፣ መጀመሪያ እኮ ICBM ነው ብላ ነበረ ዩክሬን። በእርግጥ ይጠበቃል ከዩክሬን የጦር ኃይል እንደዚህ አይነት ግንዛቤ ሊኖሩ ይችላል። አደገኛ ጥቃት ነው ይሄ ኒፕሮ በሚባለው አካባቢ ላይ ያደረሰው። ከዛ ባሻገር ወዲያውኑ የአሜሪካ ጦር ፔንታገን መግለጫ ሲሰጡ ICBM እንኳን አይደለም የሚል አይነት ሀሳብ አመጡ። ስለዚህ ICBM ቢሆን ደግሞ ምንድን ነው አሁን አስቸጋሪው ነገር እያሻሻሉ ነው የሚሰሯቸውን፣ በፊትም የምናውቃቸው አይነት ነገሮች አይደሉም። አህጉር አቋራጭ ባሊስቲክ ሚሳይል ሲባል በፊት የምናውቀው አይነት ላይሆን ይችላል፣ ተጨማሪ ነገር። ይሄኛው አሁን intermediate በመካከለኛ ርቀትም ሊጓዝ የሚችል እስከ 5000 ኪሎ ሜትር አይደለም ዩክሬንን ተሻግሮ ፖላንድ የኔቶን አባል መምታት የሚችል አይነት ነው። ይሄ ማለት ICBM ያልደረሰ በጣም ጠንካራ ነው። እነ ፖሳይዶን የሚባሉትን ደግሞ ስታነሳ ሌላ mighty የሆነ ነገር ነው በምዕራቡ ዓለም ላይ ሊፈጥር የሚችለው። አንዴ ማጥለቅለቅ፣ ውሃ እንኳን በማስነሳት ባህርን በማንቀሳቀስ የሚያደርሰውን ጥቃት እናውቃለን። ይህ ሲባል ግን ሩሲያ ብቻ እንዲህ አይነት ረቀቅ ያለ ቴክኖሎጂ አላት ማለትም ሳይሆን እና አሜሪካ ደግሞ ዝም ብሎ መገመት ነው። ለዚህም ነው አንተ ተደጋጋሚ የምትለው ነገር ሶስተኛ የዓለም ጦርነት አይደርስም፣ እንደው በመሀል የሆኑ የሆኑ ደረጃዎችን ሊሆን ይችላል እንደምትለው አይነት የሚሆነው። ፑቲን አሁን ሩሲያ ብዙ ጊዜ ፑቲን ስለለመድን ነው። ሩሲያ ይችን ነገር ሞከረች። እንግዲህ በጣም ረቂቅ የተባሉት ላይ ያልደረሰውን ግን አደገኛ በጣም ይሄ deterrence የምንለውን አይነት ነገር ማሳየት የሚችል ሆኖ አግኝተነዋል እና message ነው ያሉት። እንደውም ፔንታገን ምንድን ነው በአሜሪካ ጦርም የነበሩት ሀሳቦች መልእክት ነው የሚል አይነት ነገር። ስለዚህ ምን ልትጠቀም ትችላለች? በጣም ነው shock ያደረገው የምዕራቡ ዓለም። ለዛም ነው እነ ስፔን ጭምር፣ እነ ጣሊያን ጭምር፣ አሜሪካ ኤምባሲያቸውን በኪየቭ ውስጥ ያለውን ለመዝጋት ተገደው የነበሩት ለሆነ ለ24 ሰዓት ለምናምን እና ትንሽ አደገኛ ነው። ዘለንስኪ አሁንም ሌላ አይነት ፍላጎት አላቸው። ታድ የሚባለውን አሜሪካ በጣም ቁልፍ የአየር ላይ መከላከያ ስርዓቴ ነው ብላ የምታስበውን ታድ አሁንም ድጋሜ ጠይቀዋል። ለነ ጠቅላይ ሚኒስትር ቤንያሚን የተሰጠውን እሱን ማግኘት አለብን የሚል ሀሳብ። እሱን ማግኘት አለብን ያሉት ለምንድን ነው? አታከምስ ነበር አይደለ? አታከምስ ተሰጠ፣ ምን ውጤት አመጣ የሚለው አይነት ነገር ገባቸው መሰለኝ።
Already ሩሲያ እና አታካምስን እንደምትበልጥ proof አደረገችላቸው።
አደረገች። ስለዚህ ሌላ ደግሞ ከዚህ የሚበልጥ ነገር አምጡልን አይነት ነገር ነው። ፑቲን at the same time ደግሞ እሳቸው ታድ መሰጠት አለብን የሚል ሀሳብ ሲያመጡ ለምዕራቡ፣ ምዕራቡ ይሰጣል ተብሎ አይታሰብም፣ ያው የአሜሪካም ስለሆነ። ከዛ ፑቲን ደግሞ ሌላም አይነት stockpile አለ፣ ከዚህ የተሻለ ይገመታል አለ፣ ብዙ ይሄን አይነት እንኳን ብዙ ልንሞክር እንችላለን በጦር ሜዳም በምንም የሚል መግለጫ ሰጡ፣ መልእክት አስተላለፉ ነው። ከዛም ባሻገር ደግሞ ፕሬዚዳንት ቮሎዲሚር ዘለንስኪ የዩክሬኑ ፕሬዚዳንት አሜሪካ ድጋፏን ካቆመች በዚህ ጦርነት እንሸነፋለን በትክክል ያሉበት ሳምንት ነው። ከሮቡ ፕሮግራማችን በኋላ በጣም ይሄን ነገር proof አድርገዋልና ጉዳዩ በሙሉ እንዳልከው ወደ ሆነ ጦርነት እንጂ ወደ ሶስተኛው የዓለም ጦርነት በግልጽ ላይወስድ ይችላል። እነ ፑቲንም ደጋግሞ ወደ ሶስተኛው የዓለም ጦርነት አልገባ እንትን እኮ አለ አይደል? ስሜቱ ምናምን የተለያዩ ጎራዎች አሉ። እነ ሰሜን ኮሪያ ለሩሲያ የወታደር ድጋፍ አድርጋለች የሚል ሰበብ ተጠቅሞ ነው አይደለ ፕሬዚዳንት ባይደን ይህን አታክምስ የፈቀዱት። እንደዚህ እንደዚህ አይነት ነገሮች እየበዙ ሲሄዱ አንዱ ከአንዱ ጋር የመሰለፍ ነገር፣ የአንደኛው የሁለተኛ የዓለም ጦርነት ጎራዎች ዛሬ ተቀይረው ሩሲያ በአንደኛውም በሁለተኛውም ከአሜሪካ ጋር ነበረች አይደለ? አሜሪካ በመጨረሻዎቹ እየገባች የድል አድራጊነቱ መንፈስ ብትወስድም አንድ ላይ የነበሩ ኃይሎች አሁን ይበተናሉ እና ብዙ ነገሮችን ስትመለከት ወደሆነ ስጋት ውስጥ ይበርዳል ትራምፕ ከመጡ በኋላ የሚለውን ነገር ደግሞ እንግዲህ እስከሚመጡም ድረስ ሊሆን ይችላል፣ ለሚቀጥሉት 2 ወራት አስቸጋሪ ነገሮች
እኔ እንደዛ ነው የማስበው። ትራምፕ እስከሚመጣ ድረስ በደንብ እየተፈታተሹ በቃ አሁን technological እኔ ቀዝቃዛው ጦርነትን ያስታወሰኝ፣ በቃ በአንድ ጊዜ እንደዚህ አይነት ጥቃት ማድረስ እችላለሁ ብላ ሩሲያ መልእክት ላከች። አሁን ታድ ነው ተስፋው እንዳልከው፣ ታድን ይሞክሩታል። ከታድ ውጭ ያሉትን የጸረ አየር ላይ ጥቃት መከላከያ ቴክኖሎጂዎች ተሞክረው በቃ አሁን ታድን ባለፈው አሜሪካም ለኢራን ለእስራኤል ስትሰጥ የ hypersonic ን ይመክታል ብላ ነው። ግን hypersonic ም ሆነው አሁን አይተውታል። አሁን ያለው የጦር መሳሪያን አይተውታል። ስለዚህ በአሜሪካዎች ወይም የምዕራቡ ዓለም ሀገራት መስራታቸው አይቀርም። ግን የሚገርመው ነገር ምንድን ነው? ሩሲያዎችም ደግሞ ልክ ይሄኛውን አይተውባቸው እንደሚሰሩባቸው ተረድተው ሌላ ደግሞ ከዚህ የተሻለ መስራታቸው አይቀርም። በወታደራዊ የበላይነት ነው አሁን እንደምታየው የዚህን አካባቢ ቀጠና ላይ ፍላጎት ማስከበር የሚቻለውና so በቀሩት ጥቂት 2 ወራት maybe ትራምፕ ከመጣ ነገሮቹ ይቀየራሉ ከሚለው ሀሳብ ጋር ከተመለከትከው ሌላው ትልቁ ስጋት የምዕራቡ ዓለም ለምሳሌ ዩናይትድ ኪንግደምን መምታት ይችላል ተባለ በ20 ነው በ19 ደቂቃ
ከ14 ጀምሮ ይባላል።
እንደዚህ በቃ ማውደም ይቻላል። Why ዩናይትድ ኪንግደም ስትል ያው በአውሮፓ የአሜሪካ ተወካይ ዩናይትድ ኪንግደም አይደለች። ከሌሎቹ ሀገራት በተለይ አንደኛ የዓለም ጦርነት ላይ ኢራቅ ውስጥም ሲገቡ ብዙ ነገር አብረው ነው የሚያደርጉት።
Even አታክምስ ስትሰጥ
ደግፋ የሰጠችው ስቶርም ሻዶን ያስከተለችው ዩናይትድ ኪንግደም ነች። ሁለቱ ሀገራት የሆነ አንድ የሆነ የጋራ ነገር ያላቸው ነገር actually historically ብዙ ነገር ስላላቸው በነዛ ደቂቃዎች ዩናይትድ ኪንግደም መድረስ ይችላል። አሁን እንዳልከው ቅድም ሩሲያ የማጀገን ምናምን አይደለም። This fact technologically የወጣው ቴክኖሎጂ አሁን ኦሬሽኒክ የሚባለው የጦር መሳሪያ በቀጠናው ከነበሩት የአሜሪካ የጸረ አየር ላይ ጥቃት መከላከያ ቴክኖሎጂ አቅም በላይ ነው። ይሄ ራሳቸው አሜሪካዎቹ የሚያምኑት ጉዳይ ነውና በቀጣይ ይህንን ነገር ለማድረግ አሁን ፍላጎታቸውን አስከብረው ለመቀጠል ይህን ነገር ያደርጋሉ ካልን አሜሪካ ምላሽ ልትሰጥ ትችላለች ወይ? አሜሪካ ምላሽ ተከትሎ እነዚህኞቹ ሩሲያስ ምን አይነት ምላሽ ልትሰጥ ትችላለች? በእንደዚህ አይነት ውጥረት ውስጥ ድግግሞሽ ከቀጠለ ወደምንሰጋው አይነት እልቂት ውስጥ እንሄዳለን። ያ ማለት ግን እነ ትራምፕ በነገር ላይ ቀድሞ ነግሯቸው ነበረ። ሩሲያ ቀድማ ለአሜሪካ ይሄ ቀድማ ማሳወቅ ግን ፈርታ ምናምን አይደለም፣ የሚደርስ የሰብአዊ እልቂትን ለመቀነስ ነው። ገብቷል። የሚደርስ የሰብአዊ እልቂት አሁን ድኒፕሮ ነው ምናምን የሚባለው ቦታ ላይ የጥቃቱ የተፈጸመበት ቦታ ላይ እንትን ይሄ የደረሰ ሰብአዊ ማለት ይሄን ያክል አውዳሚ መሳሪያ ተተኩሶ በጣም ብዙ ሰው አለቀ የሚል አይነት ዜና አልሰማንም። ለምንድን ነው ስትል የሰብአዊ ቀውሱ አሁን ኃላፊነትን ከመወጣት አንጻር የምመለከተው አንዳንዴ ነገሮችን ለዚህ ነው። የፑቲን መንግስት deterrence ኡን እያሳየ የቀይ መስመሩን ልክ ወደፊት ሊያደርስ የሚችለው ማለት በዚህ ከቀጠሉ አልሰማም ብለው የሚደርሰው የውድመት መጠን ምን ሊሆን እንደሚችል በውልብታ መልክ እያሳየ ግን still ደግሞ የሰብአዊ እልቂትን በመቀነስ ረገድ እና የነ ፑቲን አስተዳደር በእርግጥም አሁን የተሻለ፣ እውነት እኔ ከምሬ ነው የምልህ። እኔ በእንደዚህ አይነት አቋም እንዲያውም አታቀኝም ነበር አይደል? More ይሄኛ የጦር መሳሪያው እትዛም በቃ ሌላ level proof ያደረጉበት ደረጃ ስለሆነ even እና አሜሪካም ደግሞ አጸፋ ምላሽ ለመስጠት ያው በዩክሬን ጉዳይ በቀጥታ ስለማይዋጉ የአጸፋ ምላሽ እንስጥ ምናምን ብሎ አይጋጋጡም። የሚያስገድዳቸውም ነገር የለም። ዩክሬን ነች በለመደችው መልኩ ትሞክራለች። እስከ ትራምፕ እስከሚመጣ ድረስ ትግላቸው ይቀጥላል። ኩርስክ እየተባለ የሚጠራው በጣም ከፍተኛ ጦርነት አለ እያልን አልነበር last week? እዛ ቦታ ላይ ያለው ጦርነት ይቀጥላል። Then ትራምፕ ሲመጣ ያው የትራምፕ አስተዳደር ጦርነቱን ረገብ ሊያደርገው ይችላል። ትራምፕን ካነሳን ዘንዳ ግን ቢኒ ባለፈው የትራምፕ አመራር እነማን ናቸው እያልን ነበረ። ገና ካሁኑ የምን የብሔራዊ ደህንነት አማካሪ ነው ይሆናል ተብሎ ሲጠበቅ የነበረው ሰውዬ አዎ፣ ራሱን አስወግዷል።
Resign አድርጓል።
እና ማን ናቸው የሚሆኑት የሚለው ጉዳይ የሚያሳስበው ያው ለሩሲያና ለዩክሬን ጉዳይም ትራምፕ ብቻ ሳይሆን አብረው የሚቆሙ ካቢኔዎቹ ማን ናቸው የሚለውን ነገር እንደው ትንሽ አብሮ ማሰብ ይፈልጋል። ገና ካሁኑ ስልጣን ሳይዝ እሱ የካቢኔ አባል ይሆናሉ የተባሉ ሰዎች ያው እየተባረሩ ነው።
ትንሽ እንትን ይኖረዋል። የተጠበቀውም ነገር ላይኖሩ ይችላል። የአሜሪካ ፖለቲካ እንደምታውቀው ሊቀይር ሊል ይችላል። ግን አሁን ማናቸው ፕሬዚዳንት ባይደን ያስቀጠሉበት ይሄ turmoil በየቀጠናው ያለው ነገር በአንድም አሉታዊ በሆነ መንገድ ሊሆን ይችላል፣ መልካም በሆነ መንገድ ሊሆን ይችላል። ብቻ ረገብ የሚሉ ነገሮች ሊመጡ ይችላሉ። ያም ሆኖ ግን እንዳልከው የቴክኖሎጂ ውድድሩ አንዱ የሆነ ነገር ሲሞክር አንዱ ሌላ ነገር ማሳየት፣ እናንተ ATACMS ከሰጣችሁ እሱን መጣስ የሚችል፣ እሱን መምታት የሚችል የተሻለ አለኝ፣ ከዛ ደግሞ THAAD ከመጡ ሌላም ቴክኖሎጂ እንዲህ እንዲህ እያልክ ስትሄድ የሆነ ከቀዝቃዛ የዓለም ጦርነት ከቴክኖሎጂ ፉክክሩ ያልፍና የሆነ ፊት ለፊት የመጋፈጥ ነገሮች እንዳይመጡ ስጋት አለ። ግን መፍትሄም ሊመጣ የሚችልበት እድል እንዳለ ተስፋ እናደርጋለን። ወደ ዋናው ጉዳያችን እንግባ። የመካከለኛው ምስራቅ ጉዳይ ነው። እንግዲህ ብዙ ጊዜ ይሄ የዓለም አቀፉ የወንጀለኞች ፍርድ ቤት ICC የሚባለው ያሳለፈው ውሳኔ እንግዲህ በዓለም የመሪዎች ታሪክ ውስጥ ይሄ አራተኛው ነው። ሀገር በመምራት ላይ ያሉ መሪዎች ጠቅላይ ሚኒስትር ወይም ፕሬዚዳንት፣ ከዚህ በፊት የኦማር ሀሰን አልበሽር ጉዳይ የሚታወቅ ነው። በሳቸው ላይ፣ በሙአመር ጋዳፊ ላይ የሊቢያው የተገደሉት፣ እንዲሁም አሁን በጠቅላይ ሚኒስትር ቤንያሚን ኔታንያሁ በመሳሰሉት፣ በፕሬዚዳንት ቭላዲሚር ፑቲን እንግዲህ በህይወት ሶስቱም አሉ አይደለ? ሶስቱም ተከሳሾች እንግዲህ በፑቲን ላይ by the way ምንም የተለየ ነገር የለውም እኮ፣ አዲስ ነገር ነው የሆኑ ያገኘሁት። ፕሬዚዳንት ቭላዲሚር ፑቲንም ሙአመር ጋዳፊም ኦመር ሀሰን አልበሽርም ከምዕራቡ ጋር ጀርባ የተሰጣጡ ናቸው። ልዩ የሚያደርገው ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከምዕራቡ ጋር አብረው እየሰሩ የተከሰሱ፣ በ ICC የተከሰሱ የሚለው ነገር በጣም ትልቅ፣ ይሄ ነገር ለምዕራቡም ይሰራል እንዴ የሚል አይነት ጥያቄ አስነስቷል እንጂ ይሰራል አይሰራም፣ ይያዛሉ አይያዙም የሚለውን እንመጣበታለን። ግን ደግሞ በጣም ከባድ ውሳኔ፣ ከባድ በእስራኤል መንግስት ላይ ጫና አይፈጥርም ማለት አይደለም። ወደ በኋላም ስለምንመጣበት ግን የ ICJ እና ICC የዓለም አቀፉ የፍትህ ፍርድ ቤት ሲባልና የዓለም አቀፉ የጦር ወንጀለኞች ፍርድ ቤት ወይም ደግሞ የወንጀለኞች ፍርድ ቤት ICC፣ ICJ እና ICC ሲባል ልዩነት እንዳለው ከዚህ በፊት በተወሰነ መንገድ አውርተነዋል። ግን ብዙ የሚያመሳስላቸው ነገሮች አሉ። ኔዘርላንድስ ዘ ሄግ መገኘታቸው በራሱ እና የፍትህ ተቋም ተብሎም ስለሚታሰቡ አንድ አይነት ነገሮች ብዙ ጊዜ እናወራ የለ እናያለና በተለያዩ የሀገራችን ሚዲያዎች አንዱን አንዱ ላይ እንትን ማለት፣ አንዱ በአንዱ ላይ ያነጋግሷቸዋል። እንደዚ አይነት ነገር አለ። እንደው ለተመልካቾቻችን ለማስታወስ ICJ የሚባለው የዓለም አቀፍ የፍትህ ፍርድ ቤት የሚባለው በሀገራት መካከል ያሉ dispute ኦች ወይም አንተ በእኔ ሀገር ላይ እኔ በአንተ ሀገር ላይ ጥቃት ስንሰነዝር የሀገር ትልልቅ ጉዳዮችን ወይም የ dispute የሚባሉትን አይነት ነገሮች በሶማሊያና በኬንያ የነበረውን በ Indian Ocean አካባቢ ያለውን ነገር እንደያዘው አይነት ነገር የሀገራትን ጉዳይ ከፍ አድርጎ የሚይዝ ነው ICJ ወይም ዓለም አቀፉ የፍትህ ፍርድ ቤት የሚባለው። ይሄኛው የወንጀለኞች ፍርድ ቤት የሚባለው ደግሞ የግለሰቦችን ጉዳይ ልክ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ እንዳደረገው፣ እንደነ ሙአመር ጋዳፊ ላይ እንዳደረገው የግለሰቦችን ጉዳይ የሚከታተል ነው። ICJ ወይም ፍትህ ፍርድ ቤት የሚባለው ደግሞ የመንግስታቱ ድርጅት አንዱ አካል ነው። By default 193 አባል አለ አይደለ? በመንግስታቱ ድርጅት ውስጥ በሱ ሁሉም አባል ተደርገው ይወሰዳሉ by default፣ ምክንያቱም አንዱ body ስለሆነ የዛኛው አብሮ አካል ነው። ስለዚህ እንትን ያለው ነገር የለም። የ World Court ነው የሚባለው የተባለበት ምክንያትም የ UNGA ም ውስጥ ስለሚወከል ወይም ጠቅላላ ጉባኤውም ላይ ስላለበት ነው። ያኛው ግን አሁን ጠቅላይ ሚኒስትር ቤንያሚን ኔታንያሁን የከሰሳቸው ወይም ደግሞ እንዲያዙ ያወጣው ቅድም እንዳልኩ ግለሰቦችን ይይዛል። ከዛ ውጭ ደግሞ serious የሆኑ crime ሲፈጸም ልክ genocide የምንለው የዘር ፍጅት፣ የዘር ማጥፋት፣ crime against humanity ሲሆን በሰብአዊነት ላይ በጣም ሰብአዊነትን የተጋፋ ነገር፣ አስቸጋሪ አይነት ጥቃት እንዲሰነዘር ማድረግ፣ war crime የጦር ወንጀል በሚሉት፣ crimes of aggression ከማሰቃየትም አንጻር ብዙ ነገሮችን ይይዛል። ይሄኛው ግለሰቦች ላይ ትኩረት ሊያደርግ ይችላል። ሀገራትንም በሆነ scope አያይም ማለትም ባይሆን ICC ትልልቅ ሀገራትን አባል አይደሉም። እነ አሜሪካ አይደሉም፣ እነ ሩሲያ አይደሉም፣ እነ ቻይና አይደሉም፣ እነ ቱርክ የመሳሰሉ ሀገራት አይደሉም። አዎ፣ እነ እስራኤል አይደለችም፣ ኢትዮጵያ አይደለችም፣ ኢራን አይደለችም። እንደዚህ እንደዚህ አይነት ነገር አለ ያኛው። ስለዚህ 124 አባላት አሉት ማለት ነው ICC አሁን ጠቅላይ ሚኒስትር ቤንያሚን ኔታንያሁን የከሰሳቸው ወይም የወነጀላቸው እንዲያዙ ትእዛዝ ያወጣባቸው ያኛው 193ቱም ነው። ምናልባት በአፍሪካ የሚገርሙ 33 አባላት አሉት። እንዴት መሪዎች በዚህ ልክ እንጠየቅ አይነት ነገር እንትን አለው። ኤዥያ ፓሲፊክ 19፣ East አውሮፓ ምስራቅ አውሮፓ 19፣ እንዲሁም ላቲንና ካሪቢያን ሀገራት ወደ 28፣ የምዕራብ አውሮፓ ሀገራትና ሌሎች ደግሞ ወደ 28 አላቸው። ይህ ሁሉ አፍሪካ ብዙ ቁጥር አላት እና ጠቅላላ 124 አለው። እንደው ያው ትልቅ ነገር ሆኖ ሳይሆን ICJ እና ICC ይለያያሉ
የሚለው basic ነገሩም ግድ ስለሆነ ተመልካቾቻችንም ICJ ዓለም አቀፍ ፍትህ ፍርድ ቤት፣ ዓለም አቀፍ የወንጀለኞች ፍርድ ቤት ሲባል concept ኡ ምንድን ነው ሲባል አሁን በደንብ የሄድክበት ጉዳይ ነውና in short ጠቅለል ካደረግኩት ያንተን ሀሳብ ቢባል ለምሳሌ የአጤሬራ በሚባለው sense ማለት ነው የተባበሩት መንግስታት ድርጅት አባል ነው ICJ ወይም አካል ነው ICJ የሚባለው፣ ይሄኛው አይደለም። ICC ወይም ICC የሚባለው አባል አይደለም ወይም አይገናኝም ጭራሽ ከተባበሩት መንግስታት ድርጅት ጋር። ይሄ ICJ የሚባለው በተባበሩት መንግስታት ድርጅት ውስጥ አለ የሚባለው የሀገራትን ጉዳይ ይመለከታል። ይሄኛው የግለሰቦችን ጉዳይ ይመለከታል። ስለዚህ አሁን ኔታንያሁ እንደ ግለሰብ ነው፣ እስራኤል እንደ ሀገር አይደለም ማለት ነው። ኔታንያሁና ዮአቭ ጋላንት እንደ ግለሰብ ነው በዓለም አቀፉ የወንጀለኞች ፍርድ ቤት ICC የእስር ማዘዣ ያወጣባቸው። የተከሰሱበት ጉዳይ ረሃብን አስበውና አቅደው ለጦር መሳሪያ አድርገው መጠቀም በሚለው ጉዳይ፣ ይሄ crime against humanity ወይም በሰብአዊነት ላይ የተፈጸሙ ወንጀሎች፣ ጭፍጨፋዎች፣ የንጹሐን ያሉባቸውን ቦታዎች ላይ በቀጥታ ወታደራዊ ጥቃት መሰንዘር የሚሉ ጉዳዮችን እያነሱ ከነዚህ ሀሳቦች ጋር ያው statement ኡ ላይ ሰፋ ብሎ ተብራርቷል። ግን ጠቅላላ ሲጨመቅ ይሄ ናቸው ሀሳቦቹ። በእነዚህ ወንጀሎች ዮአቭ ጋላንትና ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይጠየቁ ነው። እስራኤል ወይም ዮአቭ ጋላንትና ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተቃውመውታል። አሜሪካም ተቃውመዋለች፣ ተቀባይነት የለውም ብላለች። እንደምታስታውሰው ከዚህ በፊትም እሳቸው ላይ እንደዚህ አይነት ጥረት ተደርጎ ነበረ። በካህን ነው የሚባለው የነበረው ከሆኑ ወራት በፊት አዎ፣ ጠቅላይ አቃቢ ሕጉ እንደዛ አይነት ጉዳይ ለማውጣት ሞክረው ነበርና ግን ስኬታማ አልነበረም።
Prosecutor ኡ።
አሜሪካ ማዕቀብ እጥላለሁ ብላ አስፈራርታ እንትን አለ፣ ሳይሳካ ቀረ።
ጥያቄ ነው ያቀረቡት፣ ያው request።
አዎ፣ ጥያቄ ነው የቀረበው። ከዛ አሜሪካዎቹም እንዳትገፉበት የሚል አይነት ነገር በጣም ጫና እያደረጉ ነበርና አሁን ላይ የእስር ማዘዣ ወጣ። ስለዚህ ይታሰሩ የሚል ነገር ወጣባቸው። ምን ማለት ነው ካልክ theoretically ካሰብከው፣ እንደው በንድፈ ሀሳብ ደረጃ ከተመለከትከው በ ICC አባል በሆኑ 124 አባል ሀገራት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቢሄዱ በቁጥጥር ስር ውለው ተላልፈው ይሰጣሉ ማለት ነው። ምክንያቱም ICC የራሱ ፖሊሲ የለውም። እነዛን በቁጥጥር ስር አድርጎ ለፍርድ የሚያመጣበት ሂደት የለውም። So አባል ሀገር የሆነው ለምሳሌ እሳቸው ዩናይትድ ኪንግደም፣ ፈረንሳይ 124 ውስጥ ቢሄዱ በቁጥጥር ስር ያደርጓቸዋል የሚል ሀሳብ ነው ያለው። ይሄ theoretical ወይም በንድፈ ሀሳብ ደረጃ ነው እንጂ ጠቅላይ ሚኒስትር ማለት ለምሳሌ ፑቲን ባለፈው ሞንጎሊያ ሲሄድ ሞንጎሊያ አባል ነች፣ የተባበሩት የ ICC አባል ነች። ግን ሞንጎሊያ ፑቲንን አሳልፋ አልሰጠችም። እንደገና ደግሞ ማነው ጥራልኝ ቅድም የሱዳኑ ጠቅላይ ሚኒስትር ኦመር አልበሽር እሳቸው ላይ ማዘዣ ወጥቶ ደቡብ አፍሪካ በሚሄዱበት ሰዓት ላይ ደቡብ አፍሪካ አሳልፋ አልሰጠቻቸውም። So አሁን ኔታንያሁ ላይም የሆነ ሀገር ላይ ቢሄዱ በቁጥጥር ስር አሁን 124 በንድፈ ሀሳብ ደረጃ ያልኩ ለዛ ነው። 124ቱ ላይ ቢሄዱ በቁጥጥር ስር ይውላሉ የሚል መረዳት አለ። በተግባር ደረጃ ግን እንደዛ ላናይ እንችላለን።
እንትና ማን ነው የሃንጋሪው ቪክተር ኦርባን?
ቪክተር ኦርባን በይፋ እቀበላቸዋለሁ ብለዋል።
እሳቸው ቢመጡ
አሁን እሳቸው እንዲያውም የፑቲን ወዳጅ የሚባሉ ሰው ናቸው አይደል? የሃንጋሪ ግን እቀበላቸዋለሁ ብለዋል። So ምንድን ነው እንትኑ የሚለው ነገር ማለት አሁን ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የእስር ማዘዣ ወጣ ሲባል ሁለት መልክ ያለው ይመስለኛል። አንደኛ ነገር ዓለም አቀፍ የእስራኤል ላይ የሚደርሰውን ጫና፣ ውግዘት እሱን በደንብ አድርጎ እንትን የሚል ይመስለኛል። ማለት የእስራኤልን ተቀባይነት አስበው፣ የእስራኤል ጠቅላይ ሚኒስትር ነው፣ የምዕራቡ ዓለም ተወካይ ነኝ የምትል፣ የዲሞክራሲ እሴት አለኝ፣ የዜጎች እኩልነት መርህን አከብራለሁ፣ ዜጎች በነጻነት ይኖሩበታል የሚለው የምዕራቡ ዓለም፣ ዲሞክራሲን እኔ ነኝ የማቀነቅነው የሚለው የምዕራቡ ዓለም በመካከለኛው ምስራቅ symbol ወይም ወካይ የምትባለው ሀገር እስራኤልን እየመሩ ያሉት ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጦር ወንጀል ተከሰሱ ነው።
ይሄ ትልቅ እንትን ይሄ ነው።
ለ history ራሱ በታሪክ ይሄ የሚታሰርም አይታሰርም በነገር ላይ ተጠያቂ መሆን አለበት ብል እኛ ራሱ 2 ዓመት ከምናምን ስህተት ነው የጋዛ ዘመቻ፣ የጋዛ እልቂት ስህተት ነው እያልን ስናወራ ስንናገር ለነበርን ሰዎች ራሱ ደስ የሚል ዜና፣ እንኳንም ይታሰር አይታሰር አይደለም፣ ድርጊቱ ግን ልክ እንዳልሆነ ዓለም መስክሯል። ቢያንስ ዓለም አቀፉ የፍትህ የወንጀለኞች ፍርድ ቤት የነ ኔታንያሁ ድርጊት በሕግ የሚያስጠይቅ እንደሆነ አስመስክሯል። So ትልቅ step ነው ይሄ በታሪክ እንዳልኩ የመታሰርና ያለመታሰር ጉዳይ አይደለም። ካሰረም ሊያስር የሚችለው አንድ ተንታኝ ጉዳዩን በቃ የራሱ የእስራኤል ሕዝብ ነው አሳልፎ መስጠት ካለበት መስጠት ያለበት Judgment ኡ ለነሱ ነው የሚተወው።
ነው እኮ።
ዓለም ግን የነሱ እያከናወነ ያለውን ድርጊት እያጨበጨበ እንደማይመለከት ወይም ጠቅላይ ሚኒስትር ቤንያሚን ኔታንያሁ እያከናወነ ያለውን ድርጊት በአድናቆት እንደማይመለከት ያረጋገጠበት ነው እያለ እየገለጸው ነበርና so ዓለም ላይ ያለውን የጠቅላይ ሚኒስትር ቤንያሚን ኔታንያሁ አስተዳደር ውግዘት ወይም በእስራኤል ላይ የሚመጣውን የምታከናውነውን ዘመቻ ዓለም አቀፍ ተቀባይነት እንደሌለው፣ ተቃውሞ እንዳለ በግልጽ የተረጋገጠበት ጉዳይ ነው። So ከዛ አንጻር ስኬታማ ነው። ሁለተኛው ነገር የምዕራቡ ዓለም ሀገራት የመከፋፈል ስሜት አልተረዳም። አሁን በተለይ አውሮፓ ውስጥ የማን ማን ሀገራት ለምሳሌ የተቀበሉ ሀገራት አሉ።
አለ፣ በደንብ አለ።
ይህንን የ ICC ን ውሳኔ ተቀብለን ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሀገራችን ቢመጡ በቁጥጥር ስር እናውላቸዋለን ያሉ ሀገራት አሉ። ከነዛ መካከል አሁን አውሮፓ ውስጥ ካሉት ያው የምዕራብ ዓለም ከምንላቸው ስለሆኑ ኔዘርላንድ፣ አየርላንድ፣ ቤልጅየም፣ ስፔን፣ ኦስትሪያና ስሎቫኒያ የሚባሉት ሀገራት በትክክልም ቤንያሚን ኔታንያሁ በቁጥጥር ስር አድርገን እናስረክባለን የሚል አቋምን ያንጸባረቁ ሀገራት ናቸው። አዎ፣ ጣሊያን unclear ም ብለህ ደግሞ ጣሊያንም maybe የሆነ በእርግጠኝነት ደግሞ ሊያስተላልፉ ይችላሉ፣ ግን ደግሞ ላያስተላልፉም ይችላሉ የምትላቸው ሀገራት unclear በምትለው position ላይ ካሉት ውስጥ ደግሞ ቼክ ሪፐብሊክ፣ ጀርመን፣ ጣሊያን፣ ፈረንሳይ፣ ዩናይትድ ኪንግደም። እነዚህ ሀገራት ምን በመርህ ደረጃ የዓለም አቀፉ የወንጀለኞች ፍርድ ቤት ሕግ መከበር አለበት የሚለውን ሀሳብ ይስማሙና ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሲባል አሁን አንዳንዶቹ እሳቸው እኛ ጋር ሲመጡ የምናስበው ጉዳይ ነው የሚሆነው እንደዚህ እያሉ ጉዳዩን ይሄ ገለጥ ባለ በእርግጠኝነት claim ያላደረጉ ሀገራት ናቸው። ቅድም እንዳልኩ ግን ኔዘርላንድ፣ አየርላንድ፣ ቤልጅየም፣ ስፔን፣ አውስትራሊያ እና ስሎቫኒያ ጠቅላይ ሚኒስትር ኔታንያሁ ቢመጣ እጁን በካቴና አስረን እናስረክባቸዋለን ብለዋል። እንዳልከው ሃንጋሪ ኧረ የምን ዓለም አቀፉ የወንጀለኞች ፍርድ ቤት ነው፣ በጣም አሳፋሪ ነው ስትል ነው ይሄን ድርጊት የገለጸችው። እና so አውሮፓ ውስጥ ያለውን የ opinion መከፋፈል ከጥቂት ዓመታት በፊት እኮ እስራኤል መሪዋ በዓለም አቀፉ የወንጀለኞች ፍርድ ቤት ይፈለጋል ቢባል እውነት እነዚህ ሀገራት እውነት እንትን ይሉ ነበር? አሁን ዩናይትድ ኪንግደም እኮ እርግጠኛ አይደሉም። አሁን ዩናይትድ ኪንግደም የምታክል ሀገር፣ ጀርመን ለምሳሌ ከምታስገባው የጦር መሳሪያ 30% ከጀርመን ነው የሚመጣው። በሆሎካስቱ ሳቢያ እንደምታውቀው የኃላፊነት ስሜት አለባቸው፣ በጣም ይደግፋሉ፣ ራሳቸውን ማስከበር አለባቸው የሚለውን ነገር። እና እነ ጀርመን ግን በመሪዋ በኩል still ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቢመጣ በቁጥጥር ስር ታደርገዋለች አታደርገውም በሚለው ላይ ሁለቴ ማሰብ ጀምረዋል። This is a big step። እና የአሁኑ የዓለም አቀፉ የወንጀለኞች ፍርድ ቤት ውሳኔ በጣም የሚደነቅና የሚበረታታ የሚሆነው ካሉ በርካታ ምክንያቶች ውስጥ ሁለቱ እንደዚህ ናቸው ብዬ አስባለሁ። ቀጥልባቸውና ደግሞ መለሳለሁ።
ሌላ እንትን የለውም። ቅድም መግቢያችን ላይ እንዳነሳ አሁን ከዚህ በፊት የተጠየቁ፣ በ ICC ውስጥ የተጠየቁ ሰዎች አብዛኞቹ እነ ፑቲንን ጨምሮ ከአሜሪካ ከምትመራው ከምዕራቡ ያፈነገጡ ናቸው ተብሎ የሚታሰቡ ናቸው። ይሄኛው ግን የምዕራቡን ዓለም ፕሬዚዳንት ባይደንም አይጠየቁም ማለት አይደለም የሚል መልእክት አለው። በቃ ሌላ ነገር የለውም። ይታሰሩ አይታሰሩ ኔታንያሁ እኛም ፈራጆችም አይደለንም አይደለ? Fact ኡን ስለምንናገር እኮ ነው ይሄ ያለው ነገር damage ማሳየት ወይም ደግሞ የሆነውን ነገር ስለምናወራው ነው እንጂ እከሌ ይታሰር እከሌ አይታሰር ሳይሆን ግን የዓለም ፍትህ ይፈጸማል አይፈጸምም አይደለም፣ እሱ ሌላ ነገር ነው። ግን መረዳቱ ያለው በዓለም አቀፍ ደረጃ ይሄ ነው። በቃ በጋዛ የሆነው ነገር እስራኤል ትክክል እንዳልሆነች በፍንትው አድርጎ ያሳያል። ይሄ እኛ አይደለንም፣ የዓለም አቀፉ ፍትህም የወንጀለኞች ፍርድ ቤትም አይደለም፣ ራሳቸው የእስራኤል ሰዎች የሚያምኑበት ነው። በነገራችን ላይ ይሄ አንዳንድ ቦታ ላይ እንዳለ ዝም ብሎ ጽንፍ የረገጠ የንትን የንትን ብሎ የሚያምን አይደለም። በጣም ይሄ ትክክለኛ ዴሞክራሲ የገባቸው ሰዎች እስራኤላውያን አይሁድ የምትላቸው ወይም ደግሞ በጣም ultra Orthodox የምትለው ጭምር ጦርነቱን ይቃወማሉ። የሚቃወሙት ሰብአዊነት ላይ በደረሰ ጉዳት ነው። ስለዚህ ይሄኛው በ124 ሀገራት ውስጥ ይፈጸማል አይፈጸምም አንተ በደንብ አንስተዋል። የሚያስፈጽሙ ሀገራት አሉ፣ ለማስፈጸም ዝግጁ ያልሆኑ ሀገራት አሉ። ነገር ግን ደግሞ ሁለቴ ማሰብ መቻል የአንድን symbol፣ ልክ ነህ፣ የምዕራቡን symbol ጠቅላይ ሚኒስትር መክሰስ ከቻልክ ነገ የብሪታንያ ጠቅላይ ሚኒስትር ይከሰሳሉ፣ ነገ የፈረንሳይ ፕሬዚዳንት ይከሰሳሉ፣ ነገ ፕሬዚዳንት ባይደን ይከሰሳሉ የሚል ስሜት አለው እና ፑቲን ላይ ብቻ የሚሰራ አይደለም፣ ወይንም ደግሞ ከሌላው በተቃራኒው ወይም ከምዕራቡ በተቃራኒው ላሉ ኃይሎች ብቻ ሰራ ወይንም ደግሞ ለነሱ ብቻ ይሰራል፣ ለዚህ ብቻ ይሰራል፣ ለአፍሪካ መሪዎች አይሰራም እንደምንለው ብቻም ሳይሆን ራሱን የዓለም አቀፉ የወንጀለኞች ፍርድ ቤት ራሱን ብርቱ አድርጎ ያሳየበት ነው። በውሳኔ ደረጃ እንትኑ ይፈጸማል አይፈጸምም ሌላ ነገር ነው። እንዳልከው ጣሊያን፣ እነ ጀርመን፣ እነ ብሪታንያ፣ እንደውም ማታ የወጣ መረጃ እያየው ነበረ፣ የ UK ው Number 10 እንደሚይዛቸው ትንሽ indication አሳይቷል። ግን አይይዟቸውም። የማይይዙበት ምክንያት ምን መሰለህ? አንደኛ ቅድም አንተ ያነሳዋል፣ ግንኙነቱ እንትኑ ሁኔታው አይፈቅድም። ኔታንያሁ ወደዚህ ቦታ ልምጣ ሲል ወደ ብሪታንያ ሲሄድ አሁን የብሪታንያ መንግስት ስለምንይዞት እንዳይመጡ የሚል አይነት መግባባት ላይ ይደረሳል። ምናልባት ለመያዝ ትክክለኛ ቁርጠኝነት እንኳን ካላቸው በቃ አይምጡብን ነው የሚሉት። በቃ የሚይዝ ሀገር እኮ እንደዛ አይነት ማስፈጸም የሚፈልግ ሀገር እኮ ኔታንያሁ በራሳቸው ዲፕሎማሲ ልክ በራሳቸው መንገድ እንደፈለጉ ሆነው ይሄዳሉ። ስፔን ውስጥ ይሄዳሉ። ስፔን ሲሄዱ መያዝ ነው የሚሆነው አይደለ? ግን አሁን ስፔንን ብትሆን ስፔን እንደምታውቀው እና አየርላንድ የመሳሰሉ ሀገራት በዚህ በጋዛው ጦርነት ጠንከር ያለ አቋም አላቸው። እነ ኔታንያሁ ይነቅፋሉ። እንዳውም ለፍልስጤም ሀገርነት እውቅና ሰጥተዋል፣ ኖርዌይን ጨምሮ እነዚህ ሶስት ሀገራት እንደምታስታውሰው ከወራት በፊት ጠንከር ያለ አቋም ቢኖራቸውም አይምጡብን ነው እንጂ ከመጡ በኋላ ውሳኔ እንወስናሉ አይሉም። ስለዚህ ኔታንያሁ አይያዙም። ሲቀጥል ኔታንያሁ ለመያዝ የሀገሪቱ ፖሊስ፣ የሀገሪቱ ወይም ደግሞ የዛ የተከሳሹ ሀገር የ ICC ን ውሳኔ acknowledge ማድረግ አለበት፣ መቀበል አለበት። እነ እሁድ ኦልመርት እኮ ይቃወማሉ አይደል? የጋዛውን ጦርነት የቀድሞው ጠቅላይ ሚኒስትር የእስራኤል ይቃወማሉ። ልክ አይደለም ኔታንያሁ የሚያደርጉት ነገር የሚል ተቃውሞ አላቸው። በዚህ ላይ ግን አይ እንዴት ሊሆን ይችላል ነው ያሉት። ዮአቭ ጋላንትም ጠቅላይ ሚኒስትር ቤንያሚን ኔታንያሁም እንዳውም የሐማሱ መሐመድ ደይፍ አብረው ክሱ ላይ ያሉበት አለ፣ ተይዘው ይቅረቡ የሚል ነገር አለበት አለ።
መሐመድ ዳይፍ ግን አልሞትም
ማለት ነው። እውነትም የድመት ነፍስ ነው የሚሏቸው።
የሆነ ሰዓት ላይ እኛም ራሱ ሰርተን ስለነበረ እና ስሙን ሳየው I was like አልሞትም እንዴ?
ነው እሱማ። አዎ፣ ስንት ጊዜ ነው የተሞከረባቸው? ብዙ ጊዜ እኮ ተሞክሮ ስምንቴ ምናምን ተሞክሮባቸዋል። እና ምናልባት እንግዲህ ካሉ አናቅም ወይ ደግሞ process ኡ አላገኙም ማለት ነው።
ማረጋገጫ አላገኙም።
ሀማስ claim አላረገም። ሀማስ አሁን እስማኤል ሀኒ ስለመገደሉ ሀማስ claim አድርጓል። የያህያ ሲንዋር ስለመገደላቸው ሀማስ claim አድርጓል። መሐመድ ደይፍ ስለመገደላቸው ግን ያለው ነገርም ስለሌለ እስራኤል ብቻ ነች። አዎ፣ ከዛ አንጻርም ሊሆን ይችላል። ግን መሐመድ ደይፍ እንደለመዱት እንግዲህ በህይወት ካሉ ይሄኛው ትዕዛዝ ተላልፎባቸዋል። ነገር ግን እስራኤል ገድያቸዋለሁ ብላለች። ዞሮ ዞሮ ግን የሀማስም በ ICC ውስጥ መካተት፣ የእስራኤል ኃይሎችን በ ICC ውስጥ መካተት ICC የሆነ ነገር አለው ማለት ነው። ስለዚህ የሆነ ፍትህን የሚያይበት የሆነ የተስተካከለ ነገር አለው ማለት ነው የሚል ጥያቄ አለ። ያስፈጽመዋል። የሚያስፈጽመው በምን መንገድ ነው? ራሱን proof ለማድረግ የሄደበት ርቀት በየትኛው መንገድ ይሳካል? እሱን የምናየው ቢሆንም ግን ብዙ መልእክት የሰጠ ነው። ትልቁ ነገር ግን ማንም ሰው ሊከሰስ ይችላል። ማንም ሰው የእስር ማስያዣ ፑቲን ላይ ብቻ ለምን ይሰራል? ኔታንያሁም ላይ ይሰራል፣ ዩኬም የነ ኬር ስታርመርም ላይ ይሰራል የሚል ትርጉም ሊያስተላልፍ ይችላል። ግን ብዙ ኃይሎችን ስትመለከት ቻይናም ሀሳብ ሰጥታለች። በእርግጥ በዚህ ላይ የ ICC የዓለም አቀፉ የወንጀለኞች ፍርድ ቤት ስልጣኑን በህጉና በደንብ በስርዓቱ በአሰራሩ መንገድ ፍትሐዊ በሆነ መንገድ ያስፈጽማል ብዬ አስባለሁ በሚል በውጭ ጉዳይ ሚኒስትር ቃል አቀባይ በኩል ሀሳብ ሰጥታለች። ስለዚህ አልተቸችውም፣ ደግሞ በጣም እንትን አላለችውም፣ ግን አያገባትም ሲጀመር አለ ቻይና አባልም ስላልሆነች። እነ ባይደንም በእርግጥ የአሜሪካ ፖለቲከኞች በዓለም ፖለቲከኞች በደንብ ስለሚያገባቸውም ያገባናልም ብለውም ስለሚያስቡ ወዲያውኑ ነው መግለጫ የሰጡትና እነዚህን ሁሉ ስትመለከት እነ ጆሴ ቦሬል የአውሮፓ ህብረት የውጭ ጉዳዮች ኃላፊ መተግበር አለበት ብለዋል። እንዳልከው ወደ ምን ይወስዳል? አውሮፓ ውስጥ ራሱ መከፋፈል አለ። መከፋፈሉ አብዛኛው አባል የሆነ ይሄ execute መደረግ አለበት፣ መተግበር አለበት ብሎ የሚያምን ነው። የተወሰኑት ደግሞ ካላቸው የዲፕሎማሲ ግንኙነት ከእስራኤል ጋር እንዴት ሊሆን ይችላል በሚለው ነገር ላይ አንዳንድ ነገር አለች አይደለ? የሐማስን መሪዎችና የእስራኤልን መሪዎች እንዴት ማየት ይቻላል፣ ማየት አይቻልም፣ እንዴት እኩል ታረጋላችሁ?
እንዴት እኩል ታረጋላችሁ?
የብዙዎቹ ጥያቄ ይሄ አሁን የጣሊያንም የነ ጀርመንም አቋማቸው እንደዛ ነው። እኩል እንዴት ሊታይ ይችላል? ዞሮ ዞሮ አሁን እኮ የዓለም አቀፉ የወንጀለኞች ፍርድ ቤት ወንጀል በሚለው ነው እንጂ ሀገር በመሆን፣ ሀገር ባለመሆን፣ ሀገር ለመሆን በሚጥር ብሎ አልከፈለውም። ወንጀል ወንጀል ነው በሚለው ነው። እንዳውም appreciate ሊያደርጉት ይገባል። እንዲህ አይነት አካሄድን የሚፈልጉት እነሱ አይደሉ? ማለት ዓለም አቀፍ ተቋማት ዓለም አቀፍ ፍትህን ማስፈን አለባቸው ብሎ የሚያስቡት እኮ ከነሱ በላይ ማንም የለም። ሌላው ያው አብሮ እነሱ ባሉት የሚከተል ነው። ግን ይሄ ነገር መልእክት የላከ ነው። ይፈጸማል አይፈጸምም? እኔ I don't think አይፈጸምም። እንዳልኩ ቅድም ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከዳዊት ቤንጎሪዮን አየር ማረፊያ ሳይነሱ እባክዎትን ዓለም አቀፍ ግርግር ሊፈጥሩ ስለሚችሉ እንዳይመጡ፣ ልክ ደቡብ አፍሪካ ፑቲን ላይ እንዳደረገችው። ኪሳራ ግን የለውም ማለት አይደለም። ፑቲን እኮ ከስረዋል አይደለ? G20 ላይ አልተሰበሰቡም። የሆነ ኤዥያ ፎረም ላይ ሩሲያ አባል ያለችበትም ላይ አልተሰበሰቡም። ብሪክስ ላይ አልተሰበሰቡም። ስንት ስራ ሰርተው ይሄዱ ነበረ። እስራኤል በዚህ ልክ ዋጋ ትከፍላለች የሚል ትርጉም አለ።
አሁን የፑቲን ላይ ስላልሆነ ቅድም trend ኡ እንዳነሳው በቃ የኦማር አልበሽር ላይም ከዚህ በፊት እኮ ሆኗል አይደለም? እነ ፑቲን ላይ ቀርቶ ኦማር አልበሽር ደቡብ አፍሪካ ሄዶ ደቡብ አፍሪካ በቁጥጥር ስር አድርጊው ስትባል ሲጠበቅ፣ በቁጥጥር ስር ታደርገዋለች ተብሎ ሲጠበቅ በቁጥጥር ስር አላዋለችውም ኦማር አልበሽር የሱዳኑን። እና ይሄ ለሀገራቱ የተተወ ነው። ይሄ አስገዳጅ ሆኖ በቃ ይሄንን ካላደረጋችሁ እንደዚህ ትሆናላችሁ የሚል ነገር የለም መሰለኝ። ስለዚህ ሞንጎሊያም ያኔ ፑቲንን ስታስተናግድ በቁጥጥር ስር አላውልም ያለችው እና እነዚህኞቹ ሀገራትም እንዳልከው ሲሄድ እንትና ኔታንያሁ ሲሄድ ወይ በራቸውን ከፍቶ በአረንጓዴ ሊቀበሉት ይችላሉ፣ or አይምጡብንም ሊሉም ይችላሉ ምናምን። ትልቁ ደግሞ ግን መሰረታዊው ነገር ቢያዝ ባያዝ አይደለም። አሁን እኔ ትልቁ ስኬት ብዬ የማስበው በቃ እስራኤል መሪዋ እያከናወነ ጦርነቱን እየመራ ያለበት መንገድ፣ አሁን እንዳልከው ICC ስለ ግለሰብ ነው ብያ ስለ እስራኤል አይደለም። ስለ ICJ ደግሞ እስራኤል ላይ ሲመጣ እስራኤልን እንደ ሀገር ደግሞ ICJ የሚባለው የ UN ኑ ሲመጣ ደግሞ እዛ ጋር እንመጣለን። አሁን ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንደ ግለሰብ ይህን ጦርነት እየመሩ እያስፈጸሙ ያሉ ሰው እሳቸው አይደሉ? እና ዮአብ ጋላንት መከላከያ ሚኒስትራቸው የነበረው የተባረሩት እነዚህ ሰዎች የጦር ወንጀል ፈጽመዋል፣ በሰብአዊነት ላይ ወንጀል ፈጽመዋል፣ የጦር መሳሪያን ረሃብን እንደ ጦር መሳሪያ ተጠቅመዋል፣ እንደዚህ እንደዚህ የሚሉ ነገሮችን በተመለከተ ነው የመጣባቸው። ይህን ጉዳይ ደግሞ የራሳቸው የምዕራብ ዓለም ሀገራትም ጭምር እየደገፉት ያለ ጉዳይ መሆኑ፣ ምክንያቱም ከጥቂት ዓመት በፊት እንደዚህ አይነት ነገር እናያለን ብዬ ስለማላስብ ዓለም ላይ በእርግጥም ማለት አንዱ ምልክት ነው። አሁን እነ ICJ እኮ እነ ICC እኮ ከዚህ ቀደም ከዚህ አውርተንም እናውቃለን። እኔ እንዲያውም አንድ በጣም ወደው መጽሐፍ አለኝ Justice Denied የሚል፣ እንዴት ICC ን የአፍሪካ የኤዥያ መሪዎችን መጠርነፊያ አድርገው ይጠቀሙበት እንደነበረ ማለት ነው። አሁን ግን ICC ከአፍሪካ መሪዎች አለፈ፣ ከኤዥያ መሪዎች አለፈ እና የመካከለኛው ምስራቅ የምዕራቡ ዓለም symbol የምትባለው እስራኤል ላይ ደረሰ። It's a big step።
ዋይት ሀውስ ማለት ነው።
እሱን ነው የምልህ። እነሱ ራሳቸው መጠየቅ እንደሚችሉ እንዴ ከዚህ ቀደም 2017 ምናምን ገደማ ላይ ዶናልድ ትራምፕ አፍጋኒስታን ውስጥ ለተፈጸመ የጦር ወንጀል በተመለከተ አንድ የፍርድ ሂደት ለማስጀመር ጥረት በሚያደርግበት ጊዜ እኮ ዶናልድ ትራምፕ ልክ ባለፈው ባይደን እንዳደረገው ማለት ነው ማዕቀብ እንጥልባቸዋለን ብሎ አስፈራርቶ ነው ያስቆማቸው። አሁን ማዕቀብ ብጥሉም ባጥሉም ደስ አይልም? ብጥሉም ባጥሉም እነዚህ ሰዎች የእስር ማዘዣ ወጥቶባቸዋል፣ በወንጀል ይፈለጋሉ። ስለዚህ it's a big step የሚለው ነገር በጣም መሰረታዊ ነው። በተለይ ጦርነቱን ሲከታተል ለነበረ ሰው I was so excited እኔ personally። እና እንግዲህ እሳቸው ላይ ይሄ ጥላ ከማጥላቱ ባለፈ፣ እስራኤል ላይ ጥላ ከማጥላቱ ባለፈ ግን ሌላ ደግሞ አሪፍ ጥሩ እድልን ይዞ የሚመጣው እንግዲህ እነዚህ ሰዎች ወይ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እየመራው ላለው ጦርነት ላይ የጦር መሳሪያ ያስፈልገዋል። ለሚያከናውነው የጦር ወንጀል፣ እንግዲህ አለበት ብለው ለተገለጸው የጦር ወንጀል የጦር መሳሪያ ያስፈልገዋል። ስለዚህ በህጉ መሰረት ደግሞ በ ICC complementary የሚባሉት የጦርነቱ ሂደት ተባብሶ እንዲቀጥል አስተዋጽኦ በማድረግ ረገድ ተብለው የሚዘረዘሩት እነማን ናቸው ስትል የጦር መሳሪያ ድጋፍ የሚያደርጉ ሀገራት ናቸው። በሽያጭም መልክ በእርዳታ መልክ in any way። ስለዚህ በዓለም አቀፉ የወንጀለኞች ፍርድ ቤት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ በእስር ማዘዣ መውጣቱ ወይም በጦር ወንጀል ይፈለጋሉ መባሉ በሌላ ቋንቋ ለእስራኤል የጦር መሳሪያ ድጋፍ የሚያደርጉ፣ የጦር መሳሪያ የሚሸጡ ሀገራት ጭምር ራሳቸውን እንዲያዩ፣ ራሳቸውን እንዲጠይቁ፣ ምናልባትም የጦር መሳሪያ ድጋፋቸውን እንዲያቆሙ ሊያስገድድ የሚችልበት አይነት ሁኔታ ይፈጥራል። እንዴት? ለምሳሌ የእስራኤል የጦር መሳሪያ አቅርቦትን በተመለከተ እስራኤል ከውጭ ከምትገዛው የጦር መሳሪያ ወደ 60 ከመቶውን የምታገኘው ከአሜሪካ ነው። አሜሪካ ግን unfortunately የ ICC አባል ስላልሆነች ይሄ ጉዳይ አሜሪካን ያው ይዘነጋል ማለት ነው። አባል አይደለችም። ከዛስ ጀርመን 30% ብያለሁ ቅድም። እስራኤል ከውጭ ከምታስገባው የጦር መሳሪያ ምርት ጀርመን 30 ከመቶን ይዛት ወይም 30 ከመቶን ታቀርብላታለች። ይሄ እንግዲህ ከ2019 እስከ 2023 ድረስ በነበሩት ዓመታት የስቶክሆልም International Peace Research Institute የሚባል፣ SIPRI የሚባል ያከናወነውን ጥናት መነሻ አድርጎ የወጣ ዘገባ ነውና ከአሜሪካ ቀጥሎ ጀርመን ነች ሁለተኛው አቅራቢ የጦር መሳሪያ። ጀርመን የምን አባል ነች? የ ICC አባል ነች። ከጀርመን ቀጥሎ ዩናይትድ ኪንግደም ነች። ዩናይትድ ኪንግደም የ ICC አባል ነች። ከዛ ፈረንሳይ፣ ፈረንሳይም እንዲሁ አባል ነች። ስፔን። አሁን እነዚህ አራቱ ሀገራት ጀርመን፣ ዩኬ፣ ፈረንሳይና ስፔን የጦር መሳሪያ አቅርቦታቸውን የሚቀጥሉ ከሆነ፣ በሌላ ቋንቋ እንግዲህ ለዓለም አቀፍ ሕግ እንገዛለን ብለዋል። አራቱም የዘረዘርኩልህ ሀገሮች፣ እነዚህ አራቱም የዘረዘርኩልህ ሀገራት ለዓለም አቀፍ ሕግ እንገዛለን ብለዋል። ጀርመንም፣ ዩኬም፣ ፈረንሳይም ስፔንም ያው unclear ነን ከማለታቸው በቀር በ ICC existence አይደራደሩም ወይም ይስማማሉ። ስለዚህ በ ICC መኖር የሚስማሙ ከሆነ ደግሞ የጦር መሳሪያ ማቅረብ በራሱ ያስጠይቃል። የ genocide እንዲፈጸም የጦር መሳሪያ አቅርቦት አሁን intent፣ አሁን በዓለም አቀፉ ሕግ ላይ ስለ genocide ወይም ስለ ዘር ማጥፋት ወንጀል ስንመለከት intent ኡን አይደለም እና ከጦርነቱ ባለፈ intent ኡ ምንድን ነው ወይም ፍላጎቱ ምንድን ነው? አሁን ይሄኛውን ጉዳይ በጦር ወንጀል ሲከሰሱ የጦር መሳሪያውን ከየት ነው ያገኙት? ከምንድን ነው የሚያገኙት ሲባል ከጀርመን ነው የሚያገኙት 30%። ስለዚህ ጀርመን ለዚህ የጦር ወንጀል ጀርመን indirectly ወይም ቀጥተኛ ባልሆነ መልኩ አስተዋጽኦ እያበረከተች ነው ማለት ነው። ስለዚህ ጀርመንም ጭምር የሚያስጠይቅ ጉዳይ ይሆናል። የጦር መሳሪያ አቅራቢ ሆነው የ ICC አባል የሆኑ ሀገራትም በዚህ ደረጃ ይጠየቃሉ። እና ስለዚህ እነ ጀርመን፣ እነ ዩኬ፣ እነ ፈረንሳይ፣ እነ ስፔን አሁን ጠቅላይ ሚኒስትሩ ላይ የእስር ማዘዣ መውጣቱን ተከትሎ ምናልባት የጦር መሳሪያ አቅርቦታቸውን በተመለከተ ጉዳዩን እንዲያቆዩት ወይም ደግሞ መላካቸውን እንዲያቆሙ ሊያደርጋቸው ይችላል ተብሎ ይጠበቃል። ዋነኛዋ እንግዲህ ጀርመን ነች በዚህ ረገድ። ምክንያቱም እንዳልኩ 30% ታቀርባለች ብቻ ሳይሆን ከዚህ በሆሎካስቱ ጋር በነበራቸው ታሪካዊ ቁርሾ ሳቢያ የሆነ ኃላፊነት አለብኝ ብላ ታስባለች እና የውጭ ፖሊሲያቸውን by the way እስራኤልን በተመለከተ እንደዚህም ነው የሚቃኙት፣ ከሆሎካስት አንጻር የሚቃኙታል ጀርመኖች። እና አሁን እነሱ የጦር መሳሪያ አቅርቦት arms embargo የሚባለው ነገር አለ ያደርጋሉ ወይ? ገብቷል። ጦርነቱ አሁን እንዲባባስ የሚያደርገው አንደኛው ምክንያት ይሄ ነው። እስራኤል በዚህ ደረጃ ከጦር መሳሪያ እንግዲህ ባለፈው ልክ ጦርነቱ ከመጀመሩ በፊት almost 5.1 ቢሊዮን ዶላር የሚያወጣ ስምምነት በጀርመንና በእስራኤል መካከል ተፈርሟል። አሁን ጀርመን really አሁን የምዕራቡን ዓለም appreciate አደረግን፣ ግን ደግሞ ተጨባጭ የሆነ እርምጃ በመውሰድ ረገድ ይህን ማሳየት አለባቸው የምዕራቡ ዓለም ሀገራት። በነገር ላይ እነ ፈረንሳይ ለምሳሌ ቀጥታ ለእስራኤል የጦር መሳሪያ የሚባለውን ነገር ልካላት የምታውቀው በ1998 እንደ አውሮፓውያን አቆጣጠር ነው። ይሄ የጦር መሳሪያ ማለት እዛ ሄዶ ጥቅም ላይ ቀጥታ ጥቅም ላይ የሚውል። ከዛ ውጭ የምትልክላት የጦር መሳሪያ ምንድን ነው? የጦር መሳሪያ ሳይሆን የጦር መሳሪያ ለማምረት የሚጠቅሙ ግብአቶችን ነው የምትልከው ፈረንሳይ ከ98 ወደዚህ። ስለዚህ ፈረንሳይም አሁን trend ኡን ስትመለከት የነ ማክሮን አቋምም ስታይ ከፍ ያለ ድል አለ እስራኤል ላይ በእርግጥም ተናግረዋል እኮ ማክሮን። እንዲያውም አንድ ጊዜ "France is not delivering any weapon, the priority must be stopping delivery of weapon፣ አቅርቦቱን ማቆም መሆን አለበት" ብለው ተናግረው ነበር እና ሊቀጥሉበት አሁን አስገዳጅ ነገር ስለመጣባቸው፣ ይሄ ከዚህ ቀደም ያሉት ነገር ነበረ። አሁን ግን አስገዳጅ ነገር መጥቷል። ጣሊያንም part of it ነች በነገር ላይ፣ 0.9% ለእስራኤል የጦር መሳሪያ ታቀርባለች። አሁን ጣሊያኖች unclear፣ ቅድም አንተ እያነሳቸው አልነበረም። ከዛ አንጻር ጉዳዩን hold ሊያደርጉ ይችላሉ ተብሎ ይጠበቃል። ስፔን በውጭ ጉዳይ ሚኒስትሯ በኩል February 2024 ላይ የጦር መሳሪያ አቅርቦትን በተመለከተ ከ October 7 ወዲህ ሸጬላት አላቅም ለእስራኤል ብላ አውጥታ ነበረ። አንድ የምርመራ ዘጋቢ ባደረገው ምርመራ ዘገባ 1 ሚሊዮን ዶላር የሚያወጣ የጦር መሳሪያ፣ 1 ሚሊዮን ዶላር ትንሽ ነው በእርግጥ ከነ አሜሪካ አንጻር ስታየው፣ 1 ሚሊዮን ዶላር የሚያወጣ ልካለች ብሏል ከ October 7 ወዲህ። አሁን እነዚህ ጉዳዮች ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የእስር ማዘዣ ወጣ ሲባል ቀጣይ ይዘው የሚመጡት ነገር ምንድን ነው? እስራኤል ላይ የጦር መሳሪያ አቅርቦትን ብቸኛ አማራጯ ማን የመሆን እድል ይኖራታል ማለት ነው። ያው የለመደችው አሜሪካ ብቻ ሆና ትቀጥላለች ማለት ነው። ለሌሎቹ የምዕራብ ዓለም ሀገራት ግን really ዓለም አቀፍ ሕግን እናከብራለን እንደሚሉት ያከብራሉ ወይስ አያከብሩም የሚለውን በተግባር የምናየው የጦር መሳሪያ አቅርቦት ወይም ሽያጭን በተመለከተ የሚወስኑት ውሳኔ በመመልከት ነው። እነ ስፔን፣ እነ ፈረንሳይ የጀመሩት ጥረት አለ፣ እነ ጣሊያንም ጭምር። ጀርመን በተለይ ትልቁ ኃላፊነት ይጠበቅባታል ብዬ አስባለሁ። ቢኒ።
እንትኑ ይሄ ነው በቃ trend ኡ መሆን ያለበት ይሄኛው ሲሆን ነው ጦርነት ማስቆም የሚቻለው። ከዚህ በፊት ICC ም እዚህ ውሳኔ ላይ ከመድረሱ በፊትም ማስቆም የሚችሉት ፍላጎቱ ቢኖራቸው ኖሮ የሚቀርበውን የጦር መሳሪያ ማቆም ነበር። ይሄ ተንታኞቹም የሰብአዊ መብት ተሟጋቾቹም ትልቁን ኃላፊነት ሊወስዱ የሚገባው ሀገራት የጦር መሳሪያ ድጋፍ ለእስራኤል የሚያደርጉ ሀገራት ናቸው የሚሉትም ከዚህ አንጻር ነው። ግን ጥያቄው እንደው እንደ በጣም ጥሩ አይነት ተስፋ፣ ጦርነትን ለማስቆም ጥሩ አይነት ተስፋ ICC ን ውሳኔ ተከትሎ የጠቅላይ ሚኒስትር ቤንያሚን ኔታንያሁ መያዝም ቀርቶ እሱም እንደው ተነስቶላቸውም ቢሆን የጦር መሳሪያውን አለማቅረብ ነበረ መሆን ያለበትም፣ ትክክለኛው መንገድም ያ ነው። ኔታንያሁ ወንጀለኛ ናቸው አይደሉም፣ እሱ በእነሱ አካሄድ ልክ የሚሄድ ሆኖ ግን ደግሞ ኔታንያሁ ላይ የጦር መሳሪያ ምንድን ነው የእስር ትዕዛዝ ከማውጣት ይልቅ እንደው ለዓለምም ለዛ አካባቢም ለጋዛውያንም ተስፋ ሊሆን የሚችለው ከዚህኛው ውሳኔ፣ ከትልቅ ውሳኔ ይልቅ ታች አሉት የጦር መሳሪያ አለማቅረብ የሚሉት ነገሮች ነበሩ መሆን ያለባቸው። እንዳልከው እነዚህ አንተ በ percent በደንብ አስቀምጣቸዋል። እነዚህ ሀገራት የጦር መሳሪያ ድጋፋቸውን ለእስራኤል እንግዲህ የ ICC አባሎች እንኳን ቢያቆሙ ጦርነቱ በተወሰነ መንገድ በምንም አይነት መለኪያ ሊሆን ይችላል ሊበርድ ወይም ሊቀዘቅዝ የሚችልበት፣ ምክንያቱም እስራኤል daily ነው አይደለ ጥቃት የምታደርሰው መካከለኛው ምስራቅ፣ አንዴ ሶሪያ፣ አንዴ ሊባኖስ፣ እስከ የመን ድረስ፣ ሁዴዳ ድረስ ምናምን፣ የጋዛው ያው daily ስለሆነ ማለት ነው። በዚህ አይነት የምታደርገውን ነገር ሁሉ የሙሉ ጊዜ ስራዋ የጦር መሳሪያ በመጠቀም ጥቃት ማድረስ የሚሆንበት እድል ላይኖር ይችል ነበር። የጦር መሳሪያ እጥረት ሲያጋጥምህ strategic የሆኑ ነገሮችን መጠበቅ ላይ ታተኩራለህና ንጹሐን የመጎዳታቸው ነገር ይቆማል። ግን እነ ጀርመን affirmative action ነው የሚባለው እንዲህ አይነት ነገር ለዛ ለበደሏቸው ነገር በዚህ መንገድ የሚሄዱበት ርቀት በእርግጥ የራሱ የሆነ ሕግ አለው፣ ብዙ ስለማንሄድበት ነው። እነ ብሪታንያ ያቆማሉ ወይ? አሜሪካን ተዋት። ያው አሜሪካ እስካለች ድረስ እነዚህ ሀገራት ተባብረው የሚቀጥሉበት መንገድም ሊኖሩ ይችላል። የጦር መሳሪያ ድጋፍ
በነገር ላይ ዩናይትድ ኪንግደም ላይ እንደው fact ስለሆነች እንዳረሳት ብዬ ነው። ከ30 የሚሆኑ 350 የጦር መሳሪያ ስምምነት፣ የ350 አይነት የጦር መሳሪያ ስምምነት አላቸው። ከ October 7 ወዲህ 30ውን አቁመዋል ዩናይትድ ኪንግደሞች። ከ350 አንጻር ስታየው ትንሽ ቢሆንም still ግን ይሄ እየተለወጡ ያሉ ነገሮች እንዳሉ ለመጠቆም ፈልጌ ነው። 30 የሚሆኑትን ስምምነቶች እንዲቆሙ አድርጓቸዋል ዩኬዎች።
Okay፣ አዎ፣ ጥሩ እንትን ነው እንዲህ አለው የሆነ ግን በእስራኤል መግፋትና አለመግፋት፣ በእስራኤል አቅም መጠንከርና አለመጠንከር ልክ ሲያዩት የምገፋበት ከሆነ ሊቀንሱት ይችላሉ። ደግሞ ጥቃት ሊደርስባት ነው ብለው ሲያስቡ ደግሞ የኢራንን ጉዳይ ታስታውስ የለ? ያኔ እንዴት ነው የተረባረቡት? ሁሉም እስራኤል የመከላከል መብት አላት፣ ሁሉም ነው የተነሱት። እንዲህ አይነት ነገሮች አሉ። ሁኔታውን እያዩ የራሳቸው ምልክት፣ የራሳቸው የፖለቲካም ግንዛቤ፣ የመካከለኛው ምስራቅ ጉዳይ ከእስራኤል ጋር ግንኙነት ስላለው ከፍ ዝቅ ሊያደርጉት ይችላሉ። ግን በዋነኝነት እንዲህ አይነት ነገሮች ምናልባት የጦር መሳሪያ ድጋፉን የሚያስቆሙበት እንደው ትክክለኛው አካሄድ ይሄ በቃ ሰላማዊ ነው የምትለው አይደለ፣ የጦር መሳሪያ ድጋፍ አናረግም፣ ስለዚህ ንጹሐን አይሞቱም የሚል ትልቅ እንትን ስላለው እነ ጀርመን፣ እነ ብሪታንያ፣ ምናልባት ስፔን እንደዚህ አይነት ነገር ላይ ጠንካራ አቋም ሊኖራት ይችላል።
ባለፈው መርከቧንም አገደች መሰለኝ፣ የሆነ የጦር መርከብ አግዳለች።
እንደሱ አድርጋለች። Plus ደግሞ ለፍልስጤም እውቅና ስትሰጥ ትልቁ ዓላማ ምንድነው? ትልቅ ጥቃት እየተሰነዘረ ነው፣ ጋዛ እየወደመች ነው፣ ጋዛውያን እያለቁ ነው የሚል ሀሳብ ስላላት ያን ያህል contribution ኗ ለጦር መሳሪያ ድጋፉ ያን ያህል ከነ ጀርመን ከነ አሜሪካ ጋር ስታነጻጽረው ባይሆንም ግን በእሷ ልትተማመን ትችላለህ። ሌሎቹ ግን እነ ጣሊያንም እንትን ልትላቸው ትችላለህ። እነ ጀርመን ዩኬ ግን ተከትሎ የሚሄዱ አይነት ናቸው ከአሜሪካ ጋር፣ በአሜሪካ ፖሊሲ ቅኝት ልክ ወደ ምስራቁም ወደ ምዕራቡም የሚሉ ስለሆኑ ያን ያህል ተስፋ ላይኖሩ ይችላል። ግን ትክክለኛው ነገር እንደው ሰላም የሚያመጣው ይሄ በየቀኑ የቦምብ ናዳ የሚወርድበት ህዝብ ትንሽ ፋታ ሊያገኝ የሚችለው አንተ ባልከው መንገድ ነው። የጦር መሳሪያ ድጋፍ ሲቆም ብቻ ነው። የኔታንያሁ ተይዘው ዮአቭ ጋላንት ተያዙ። እሺ መሐመድ ደይፍ እንግዲህ we don't know፣ ሊያዙም ምንድን ነው በህይወት ኖሮም ሊሆን ይችላል። እንግዲህ አሁን ባለበት ሁኔታ ከ ICC እንትን አንጻር ስትመለከተው እነሱ ከሚያዙ whatever የጦር መሳሪያ ድጋፉ ነበረ መፍትሄ ሊያመጣ የሚችለው እና የማይተገበሩበት ብዙ ምክንያቶች አሉ። ኔታንያሁ በጣም በዚህ በማዕበል ውስጥ፣ በጣም አስቸጋሪ በሆነ ፖለቲካ ውስጥ፣ አስቸጋሪ በሆነ ጦርነት ውስጥ ልምዱም አላቸው አለ አይደለ? በብዙ ነገር አልፎ የመጡ ሰው ናቸው። የውጭ ጉዳይ ሚኒስትር ምናምን ምናምን እያሉ ወታደርም ነገር ስለነበሩ የራሳቸው ክንፍ አቋቁሞ ብዙ ስራ የሰሩ ሰው ስለሆነ በዚህ በወጀብ መሀል ያውቁበታል እንዴት መውጣት እንዳለባቸውና ይሄ anti-Semitic እንቅስቃሴ ተጀመረ ነው ያሉት። በቃ እስራኤላውያንን አስነሱ፣ አለቀ። ይህን ካልክ ጸረ ሴማዊነት ታውቃለህ። እስራኤል እንግዲህ the first prime minister አይደሉ? ቴልአቪቭ ውስጥ ተወልደው ወይም ደግሞ እስራኤል ምድር ውስጥ ተወልደው የመጀመሪያው ጠቅላይ የእስራኤል ተወልደ የመጀመሪያው ጠቅላይ ሚኒስትር የሆኑት እሳቸው ናቸው። ስለዚህ ብዙ ነገር እኮ ያነሳብሃል እነ ፍልስጤማውያን የሚያነሱት ጥያቄ ጋር አብሮ obviously ደግሞ አሁን የፍልስጤም ሰዎች፣ የጋዛ ሰዎች ከዚህ በኋላ አገር ሆነው መሪ ቢሆኑ የት ነው የተወለዱት? የጋዛ በተለይ ስደተኛ ካምፕ እንደነ ደይፍ እንደነ ሲንዋር ነው እየሆነ የሚሄደውና ይሄ ነገር ስላለ ብዙ ነገሮችን ስትመለከት ያውቁታል። በቃ ከእንትና ካስተዳደጋቸውም ከመጡበት የወታደራዊ እንትንም anti-Semitic ስትለው ምንድን ነው የሚሰማው የእስራኤል ሕዝብ? የዛሬ 70 ምናምን ዓመት እኮ ሰዎች አሉ እኮ ከሆሎኮስት አምልጠው የመጡ። እነዛ ሰዎች የጀርመን የናዚን ጭፍጨፋ የሚያስታውሱ ሰዎች አሉ። Anti-Semitic ነው ብሎ ያስነሳሉ። ስለዚህ ይሄን ትልቅ ጉዳይ ካነሳ በቃ እንቅስቃሴዎች እኮ የሉም ማለት አይደለም። Anti-Semitic የሆኑ ነገሮች እኮ አሉ። ግን anti-Semitic እንዴት ሊሆን ይችላል የዓለም አቀፉ የወንጀለኞች ፍርድ ቤት? ስለዚህ የነ ኔታንያሁ አካሄድ ለዛም ነው እነ ኤሁድ ኦልመርት የኔታንያሁን እየተቃወሟቸው ቢሆኑም በጋዛው ጦርነት፣ አሁን ግን ለምን እንደዚህ ይሆናል? ከሀማስ መሪዎች ጋር ከአሸባሪዎች ጋር እንዴት አብረው ይታያሉ? እስራኤላውያን አሁን አብረዋቸው ቆመዋልና እንደማይሆን ያሳያል። አንደኛ ከህዝባቸው አንጻር እስራኤል ውስጥም ብቻ እስራኤል ውስጥ እንዳልከው ቅድም ፖሊስ እኮ ያስፈልጋል አይደለ? I mean እሳቸውን በቁጥጥር ስር የሚያውል የሆነ ኃይል እኮ ያስፈልጋል። የለውም ICC። ስለዚህ የእስራኤል መንግስትን ትብብር ይፈልጋል። ኔታንያሁና ዮአቭ ጋላንትን እነሱን እንደው ከመንግስት ውጭ ብታደርጋቸው እንኳን የእስራኤልን ሊመራ የሚችል ኃይል አሳልፎ መስጠት ወይም ደግሞ ትብብሩ ያስፈልጋል። እንዴት ሊሆን ይችላል? ሁሉም በዚህ ልክ ነው የመጡት። ለምን መጡ? እነ ኔታንያሁ provoke አደረጉ፣ anti-Semitic ምናምን አሉ። እነ ባይደን ደግሞ ይሄ ተቀባይነት የሌለው ብለው ወዲያውኑ አጣጣሉ። ስለዚህ በዚህ ልክ የእስራኤል ባለስልጣናት ተላልፈው ይሰጣሉ አይሰጡም ሳይሆን ሀገራትም ዲፕሎማሲያቸውን ማበላሸት አይፈልጉም። ኦመር ሀሰን አልበሽር እኮ የአፍሪካ መሪ ስለሆኑ እኮ ነው አይደለ? ደቡብ አፍሪካ ካላመጣሽ፣ ፑቲን ቢመጡ ደቡብ አፍሪካን ካላመጣሽ ብለው ያስገድዷት ነበር the West።
Yeah, ያው የሆነ ግን እስማማለሁኝ፣ ግን at the end of ያ ትርጉሙ it's big ብለን ስለምናስብ እነ ኔታንያሁን በዚህ ደረጃ anti-Semitism ነው ብለው ማንሳታቸው ምናምን የተጠበቀ ነው። ከዚህ ቀደም ከነበረው ልምድ አንጻር እንደሚሉ ይታወቃል። ግን at the end of the day ነው፣ ስለ anti-Semitism ምናምን አይደለም። እያከናወንክ ያለው ነገር ስህተት ነው ነው ያለው። እያከናወንክ ያለው ነገር ስህተት ነው ሳይሆን ወንጀል ነው ነው የተባበሩት ማለት የዓለም አቀፍ የወንጀለኞች ፍርድ ቤት ያለው። እንደምታውቀው እስራኤል አባል አይደለችም።
ተይዘው ይቅረቡ ያለው።
Yeah፣ እስራኤል አባል አይደለችም። So እስራኤል አባል አይደለችም ማለት jurisdiction የለውም ማለት ነው። የዓለም አቀፉ የወንጀለኞች ፍርድ ቤት ICC jurisdiction የለውም ወይም ደግሞ የማስፈጸም እንትን የለውም። So እንዴት ነው የሚያስፈጽመው ሲባል ፍልስጤም 114ኛ ወይም 115ኛ አባል ሆና ነው እንግዲህ የ ICC አባል የሆነችው። ስለዚህ በ ICC አባል በሆኑ ሀገራት ውስጥ የተፈጸመ ወንጀል ፈጻሚ በሚለው መርህ ነው እንደ ጠቅላይ ሚኒስትር ቤንያሚን ኔታንያሁን ታሳቢ ያደረጋቸውና ማዘዣውን ያወጣባቸው። ፍልስጤም አባል መሆኗ ነው የጠቀመው እንጂ ይሄኔ ፍልስጤም ባትሆን አሁን አሜሪካ ውስጥ እንደማይወጣ ሁሉ ማለት ነው። አሜሪካ አባል ስላልሆነች አሜሪካ ላይ jurisdiction የለውም። ያ ICJ ቢሆን ግን ICJ የተባበሩት መንግስታት ድርጅት በ UN ውስጥ ያለ ስለሆነ፣ ሁሉም ሀገራት ደግሞ የ UN አባል ስለሆኑ indirectly ወይም directly በ ICJ ቢሆን ይመለከታቸዋል ሀገራቱ። ይሄኛው አባል ስላልሆኑ አባል በሆኑት ሀገራት ላይ ብቻ ነው jurisdiction ያላቸው። ለምሳሌ 124 የሚሆኑት ሀገራት ናቸው ጠቅላይ ሚኒስትር ቤንያሚን ኔታንያሁን መያዝ የሚችሉት ወይም ማቅረብ የሚችሉት በንድፈ ሀሳብ ደረጃ። So ምን ማለት ነው? ከ124 ውጭ የሆኑት ጋር መሄድ ይችላሉ። ለምን ስትል አባል አይደሉም። So የእስራኤል አባል አለመሆን ጉዳይ አንደኛው ችግር ሆኖ መከራከሪያም ሆኖ ነበር። በነገር ላይ እንዴት አባል ሳይሆን እንዴት? So point ኡ ምንድነው? ፍልስጤም አባል ስለሆነች በፍልስጤም አባልነት ጉዳይ በፍልስጤም ውስጥ የተፈጸመ ወንጀል የሆነውን ነገር ነው አሁን እየጠየቁ ያሉት። ገብቷል አይደል? በተለይ ከ1967ቱ ድንበር ወዲህ ያለውን ብለህ የምታስባት ፍልስጤም አለች። ሌላውን ተወው፣ ጋዛና ዌስት ባንክ ውስጥ አሁን እየሆነ ያለውን ነገር ብቻ መነሻ actually ከ October 7 ወዲህ ያለውን የጦርነት ሁኔታ ታሳቢ በማድረግ ነው። እና በ October 7 በጋዛ የፍልስጤም ክልል በሆነች የ ICC አባል በሆነች ሀገር ውስጥ የተፈጸመን ወንጀል ታሳቢ በማድረግ ነው jurisdiction ወይም ደግሞ እሳቸው ላይ የእስር ማዘዣ የማውጣት ስልጣን አለኝ ያለው። የጦር መሳሪያ ላይ የእስራኤል 15ኛ ገዢ ሀገር ነች። የጦር መሳሪያ ዓለም ላይ ጦር መሳሪያ ከሚገዙ ሀገራት 15ኛ ነች። ጦር መሳሪያ ከሚልኩ ሀገራት ብትል ዘጠነኛ ነች። በጣም ትልቅ የ military እንትን አላቸው። የጦር መሳሪያ ምርት ኢንዱስትሪ አላቸው። So የጦር መሳሪያ ኢንዱስትሪ ምርታቸው ለምሳሌ እነ ጀርመን ቢያቆሙ አሜሪካ 60% ነው የምትሰጣቸው እንዳልከው። ግን ምን ይወስድላል? እኔ more symbolically የምትገለለው ነገር እስራኤል አስበው ጦርነቱን ጠቅላይ ሚኒስትር ቤንያሚን ኔታንያሁ እውነት ለመናገር በፈለገው መንገድ አሜሪካ ብቻ ይበቃዋል። 60% የጦር መሳሪያ የሚያገኘው ከሱ አይደል? ይበቃዋል። የራሳቸውን ብቶ የራሳቸው የ military complex ደግሞ በጣም huge ነው። ዘጠነኛ ላኪ ሀገር ነች። እነ ህንድ እስራኤል ላይ የተንጠለጠለ military አላቸው። በጣም በተለይ የአየር ኃይል፣ የአየር ላይ ቴክኖሎጂዎች። እና እነ እስራኤል ራሳቸውም ያመርታሉ። ጦርነቱንም መግፋት ይችላሉ። አሜሪካም አለች። ከዛስ ግን በዓለም ላይ እስራኤል በተመለከተ የሚነሳው ትዕምርታዊ symbolical ውክልናው ዓለም አቀፍ ወንጀለኞች ፍርድ ቤት ያወጣባቸው እሱ ነገር ከምንም በላይ ጎልቶ የሚወጣ ይመስለኛል። እነዚህኞቹ ሀገራትን በነገር ላይ ይገደዳሉ። እነ ጀርመንም በህጉ መሰረት እነ ስፔንም once አባል እስከሆኑ ድረስ ለ complementary to crime against humanity ወይም ደግሞ በሰውነት ላይ ለተፈጸመ ወንጀል ደጋፊ እንደመሆን ነው የሚቆጠረው። ለእስራኤል አሁን የጦር መሳሪያ ማቅረብ፣ አሁን ሄደው ጥፋተኛ መሆናቸውን አረጋግጠው የሚያስፈርዱባቸው ከሆነ፣ በሌላ ቋንቋ እነ ጀርመንም ሲያከናውኑ የነበረው ነገር፣ ለምሳሌ ሂትለር ያኔ በአይሁዶች ላይ አድርገው ሂትለር ያኔ አይሁዶች ላይ ለፈጸመው ነገር የጦር መሳሪያ ድጋፍ ሲያደርግ የነበረ አካል ተጠያቂ መሆን አለበት ወይስ የለበትም? That is the question። አሁን የሂትለርና የእስራኤል ውስጥ ያለው ነገር I know በጣም ብዙ ልዩነት አለው። በቁጥርም በስፋትም በታሪካዊ መረዳትም በብዙ መልኩ ይለያያል። ግን እንደ ምሳሌ ከተመለከትከው እንደዛ አይነት ነገር ነው ሊሆን የሚችል። ስለዚህ እየተከናወነ ላለው የጦር ወንጀል ደጋፊ የሆኑ ሀገራትም equally በሕግም ጭምር መጠየቅ አለባቸው። ይህን ደግሞ የ ICC እንትን ራሱ መርህ principle ራሱ ደጋፊ በመሆን ወይም የዘር ማጥፋት ወንጀልን በለው፣ ምንድነው በሰብአዊነት ላይ የተፈጸመ ወንጀልን በለው፣ ICC በእርግጥ የዘር ማጥፋት ወንጀል የሚለውን አልተጠቀመውም። በሰብአዊነት ላይ የተፈጸመ ወንጀል ወይም crime against humanity የሚለውን የተጠቀመው። ብቻ ለገለጹት ነገር ደጋፊ የመሆን አካል ወይም ደጋፊ የሆነ ሁሉ ተጠያቂ ሊሆን ይገባል። እነ ጀርመንም obviously ይህን አካሄዳቸውን የሚቀጥሉ ከሆነ ለሂደቱ ደጋፊዎች ናቸው አይደል?
አዎ፣ እንትኑ ነው አሁን ችግሩ ይሄ የማስፈጸም አቅሙ ነው። አንደኛ የራሱ
አይ ነው እሱማ ያው መርሁን
ማናች ፑቲን ሄደው ማን ነበረች ሞንጎሊያ እዛ ሄደው እንትን ሲሉ እንትን ማለት ነበረባቸው።
ሞንጎሊያ
ስለዚህ መግለጫ ሲያወጣ እነ ካህን ICC ሲያወጡ ምንድን ነው ያለው? አይ በቃ ከአባልነት እስከ ማገድ ድረስ ምን አገባኝ ነው በቃ ምላሻቸው። ምክንያቱም ይሄ execute የማድረጉ ነገር ያን ያህል ስላልሆነ ራሱ አባላቱን እያጣ ነው የሚሄደው እንጂ እነ ጀርመንን አሁን እጃቸውን ጠምዝዞ ICC ምንም ሊያደርጋቸው አይችልም። ግን በጣም ይሄ አንተና እኔ በጣም ትልቅ ጉዳይ ብለን ልናወራበት የቻልነው የኔታንያሁ መከሰስ፣ የኔታንያሁ የእስር ማዘዣ ወጣላቸው ወጣባቸው፣ ያው እነ መሐመድ ደይፍ እንዳሉ ሆኖ ነው፣ እሳቸው ኔታንያሁን መሪ ስለሆኑ ነው ደጋግመን የምናነሳቸው። ተጠየቁ ስለሚለው ነው እንጂ ይፈጸማል አይፈጸምም ICC በቃ ፍትሐዊ ሆኖ ምናምን በሚለው ብቻ ሳይሆን።
አሁን ያለው ሁኔታ ግን መረዳቱ በትክክልም
እስከዚህ ድረስ ነው። እነ ጀርመን ላይም ጫና የሚፈጥር፣ እነ UK ላይም ጫና የሚፈጥር፣ just እንደግፋለን ስላሉ ብቻ ሳይሆን ጦር መሳሪያ እንዲያቆሙ የሚያስገድድ አይነት በመርህ ደረጃ።
በመርህ ደረጃ።
በ theoretical።
ደግሞ መሬት ላይ ሲሆን ላይሆን ይችላል። ያ ከፍላጎታችን ውጭ ነው።
ግንኙነታቸው
እንወጣለን፣ ምን ችግር አለው? 123 22 እያለ ይወርዳል። ባዶም ላይ ያስቀሩት ይችላል እነሱ ከጠመሙ ስለምታውቀው። ግን ትልቁ እንትን ፕሬዚዳንት ቭላዲሚር ፑቲን ላይ የሰራው፣ ፕሬዚዳንት ፑቲን ላይ የሰራው ነገር ስትመለስ ኔታንያሁ ላይ ይሰራል፣ ስትመለስ somewhere UK ውስጥ ይሰራል፣ ካናዳ ውስጥ ይሰራል የሚለውን ነገር አጽንኦት ይሰጣል ነው እንጂ ከዚህ በፊት ICJ አንስተነዋል አንተና እኔ። ያው ICJ ሀገርን ጉዳይ አይደለም የሚመለከተው። እስራኤል ከ occupation ምንድን ነው ይሄ occupation ከግዛት ማስፋፋት ወይም ደግሞ የሆነ ነገር annex ከማድረግ መቆጠብ አለባት የሚል binding የሆነ ነገር አውጥቶ ነበር።
ግዛት ማስፋፋት።
ፈርዷል። ቆሟል? አልቆምም። ሰፈሯን ማስቀረት አለባት። ይሄ እንግዲህ ሰፈራ ሲባል ያው እነሱ ስለሚ settlement ነው የሚባለው፣ እሱን ማቆም አለባት የሚል ነገር አለ። አሁንም ቀጥሏል። እንግዲህ በምን ያህል መጠን ምናምን የሚለው እንዳለ ሆኖ ICJ ን በመፍራት አይደለም። ለተጎጂዎች ሙሉ ካሳ መስጠት የሚባል ነገር አለ። የለም እንኳን ካሳ ሌላም ነገር ነው። የተፈናቀሉ ዜጎችን እንዲመለሱ ማድረግ፣ ጦርነቱ ቀጥሏል። አየህ ICJ ም ጭራሽ ይሄኛው እኮ ብርቱ ነው አይደል? ICJ በዓለም አቀፉ በመንግስታቱ ድርጅት ስር አለ። 193 ሀገራት አባል አሉት። ይሄኛው ICC ን
አለማክበር አትችልም። ይሄኛው
አትችልም። Binding ማለት ያስገድድሃል። ምክንያቱም UNGA ውስጥ አለ፣ UNSC ውስጥ አለ። በሱ መንገድ ስታይ ይሄኛው ICJ ትንሽ እንትን ነበረው። ይሄኛው ደግሞ ጭራሽ እነ አሜሪካን ያላካተተ፣ እነ ቻይናን ያላካተተ፣ እነ ሩሲያን ያላካተተ፣ የጸጥታው ምክር ቤት እንኳን ሶስቱ ብርቱ እንደውም በተለያየ ጎራ ያሉት፣ አሜሪካ በዛኛው ጎራ፣ ቻይናና ሩሲያ በዚህኛው ጎራ ብለህ የምትለያቸው ኃይሎች የራሳቸውን አቋም በተለያየ መንገድ የሚያራምዱ ኃይላት ባሉበት ይሄ ሆኗል እና ነገሩ ትንሽ ከፍትህ ይሄ በቃ አንተና እኔ ብዙ ጊዜ እዚህ ፕሮግራማችን ላይ፣ ዓለም አቀፍ ፕሮግራማችን ዓለም አቀፍ አለ፣ just it needs የሆነ ነገር ይፈልጋል፣ ዓለም ትፈልጋለች አማራጭ option ከብሪክስ ባሻገር እንደሚባለው አይነት ለሁሉም ያመጣል። At least በቃ ኃላፊነቱን እኮ ተወጥቷል አይደለ? በቃ ICC ምንም ማድረግ አይችልም ከዚህ በኋላ፣ አቅም የለውም አይደለ? ምንም ግን ታሪካዊ ነገር ነው። የአንድ የምዕራቡ ዓለም መሪን መክሰስ የሚችል፣ የእስር ማስያዣ ማውጣት የሚችል ተቋም ነው። የማስፈጸም ጉዳይ እዳ የለበትም ከዚህ በኋላ ማለት ነው።
ቢኒ፣ maybe መጨረሻው ሀሳብ ላይ አጽንኦት ለመስጠት ነው። እስራኤል ብዙ ጣሰች። አሁን ለምሳሌ የዘረዘርካቸው ICJ ላይ ያወጣቸው ውሳኔዎች በአሁኑ ጦርነት ላይ እንግዲህ አራት አምስት ውሳኔዎች ከዛ ጀምሮ ደግሞ አሁን that means የዓለም ላይ ያለው የመሪነት ጉዳይ ነው።
በአሁኑ ጦርነት ነው ይሄ እንደው ከ1948 ጀምሮ
አሁን እስራኤል እንዲህ እንደፈለገች እንድትሆን የሚያደርጋት ዓለምን እየመራች ያለችው አሜሪካ አይደለች? አሜሪካ ከዛ እስራኤል ማለት አይደለች? እነዚህ አገራት ዓለምን እየመሩ ስለሆነ ነው። So that's why we need multipolar world። አሁን በቃ መደምደሚያ የሚሆነው እሱ ነው። የነ ብሪክስ መምጣት፣ የነ ቻይና መምጣት፣ የነ ራሻ ጠንካራ መሆን በሌላ ቋንቋ ይገደዳሉ። የሰላም አስከባሪ ኃይል መግባት ካለበት አሁን binding የሆነ agreement ወይም ምክረ ሀሳብ አሳለፉ የተባበሩት መንግስታት ድርጅት እኮ አተገብርም እስራኤል። ለምን ሲባል እነ አሜሪካ በሆነ መልኩ ያስቀሩታል። ግንስ ነገሮች እየተለወጠ የዚህ ዓለም አመራር new world order የሚባለው ነገር ላይ ተመጣጣኝ ኃይሎች፣ at least ትከሻ ለትከሻ የሚገፋፉ ኃይሎች እየመጡ እየተበራከቱ በመጡ ቁጥር እነ ቻይና እነ ሩሲያ የበለጠ እነ እስራኤል የመሰሉ ከዓለም አቀፍ ሕግ በላይ ነን የሚሉ ሀገራትን እነሱንም ለማስገዛት፣ እነሱንም በዓለም አቀፍ ሕግ መርህ፣ ሌላ እኮ ማንም ከዛ የበለጠ የጠየቀ የለም። By the way በእውነት በጣም ሄዶ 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 በቃ ጥያቄው ቀረበ ብለህ ስታቀርብባቸው በዓለም አቀፍ ሕግ ነው የሚባለው። በ67ቱ ድንበር አይደለም የምንለው እኛ፣ ሁለት ሀገራት መፍትሄ እንደዚህ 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 የምናነሳቸው ሀሳቦች የሆነ የእስራኤልን ሕልውና እንኳን እንትን የሚል አይነት ሀሳብ አንስተን አናውቅም። የእስራኤልን ሕልውና የሚጥስ በቃ ዓለም አቀፍ ሕግ ታክብር ነው ዓለም እያለ ያለው። የማታከብርበት ምክንያት ደግሞ ማን አለብኝነት ነው። ስለዚህ ይሄ ሁልጊዜ የምንሰራለት የ multipolar world ዓለም ላይ እየጠነከረ መምጣት አለበት ስንል ሀገራትም አንዳንዴ ማንም የማንም የበላይ በቃ ትከሻ ለትከሻ የሚለካኩ ሀገራት የግድ መኖር ስላለባቸው ነውና that's why ብዙ ጊዜ ይመጣል አይመጣም ሌላ topic discussion ነው እንደምናውቀው፣ ግን የግድ መሆን አለባቸው ብለን ከምናስባቸው ነገሮች ውስጥ አንዱ ይህንን አይነት እኩል የሆነ መሪዎች፣ እኩል የሆነ Super powers ን መመልከት ይኖርብናል የሚለው ሀሳብ ነው። በዛ ሂደት ላይ የነ ICC ም እኮ አርገውት አያውቅም ከዚህ በፊት። የሆነ ፍንጭ ይሰጥሃል። Okay፣ አሁን እነ ጠቅላይ ሚኒስትር ቤንያሚን ኔታንያሁም አፍሪካ መሪ ላይ የለመድነውን ክስ አሁን እሳቸው ላይ ስታይ wow የሆነ ነገርማ የሆነ ነው ትላለህ። ባይገባህም እንደው ሌላው ቢቀር በቃ የሆነ ነገር ትላለህ። እንደው ስታነብና ወደ ጉዳዩ በጥልቀት ስትገባ ደግሞ በትክክል አሁን እኛም እያነሳናቸው እንደቆዩት ምን አይነት ነገሮች እንደነበሩ በግልጽ ትረዳለህ እና ተስፋ ሰጪ ነገሮች አሉ የሚለውን ነገር ለመግለጽ ነው። ቢኒ።
Procedure ኡም እኮ ልክ ነው። አሁን ይሄኛው የነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ መቼስ እንግዲህ ከነ ሙአመር ጋዳፊ ጋር እኩል አታያቸውም አለ ካላቸው የ Western ድጋፍና ኔታንያሁ ብዙ ሂደቶችን ከሄዱ በኋላ በጣም የተረጋገጠ ነገር ስላለ ነው እንጂ እነ ሙአመር ጋዳፊ እኮ አባልም አይደሉም፣ ምንም አይደሉም። የሆኑ የ principle ኦች እኮ ተጥሰው ነው አይደለ በዓለም አቀፉ የወንጀለኞች ፍርድ ቤት እንዲጠየቁ የተደረጉት። ይሄ arrest warrant የወጣባቸው እነ በሽር አልአሳድ እኮ የ ICC አባል ሀገርን አልነኩም። እዛው በፈጸሙት በነ ዳርፉር በምናምን ጉዳይ ነው። አንዳንድ መርሆችን እኮ ልክ ነው ምናምን ማለት ሳይሆን አንዳንድ መርሆችን ይጥሳል። በነ ኔታንያሁ ላይ ግን መርህ እንኳን ሳይጥስ ነው፣ መርህን ሳይጥስ፣ ሕግን ሳይጥስ፣ ዓለም አቀፍ ሕግን ባከበረ መንገድ የተለያዩ መለኪያዎችን አሟልቶ ይሄ ወንጀል ነው የሚል ከባድ አይነት ውሳኔ የምዕራቡን ዓለም መሪ በነገራችን ላይ ለዛም ነው topic ኣችን የሆነው እኮ። አንድ የአፍሪካ መሪ ቢሆን እኮ ተይዞም ቢገባ እኮ topic ላይሆን ይችላል።
ከዛ ፍርድ ቤት ይቀርቡና ፍርድ ቤት ወንጀለኛ ናቸው ወንጀለኛ አይደሉም የሚለውን በቃ በዓለም አቀፍ ፍርድ ላይ ይወሰናል።
ይወሰናል። ስለዚህ ይሄ የምዕራቡ መሪ ላይ እንደዚህ አይነት ነገር ማምጣት ስለ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አይደለም ያወራነው፣ ስለ እንግሊዙ ጠቅላይ ሚኒስትር፣ ስለ ጀርመኑ መራሄ መንግስት ኦላፍ ሾልዝ አይነት ጭምር ነው። ትልቅ አይነት የፖለቲካ እንትን አለ። ይፈጸማል አይፈጸምም ሌላ discussion ነው። Thank you ለዛሬው ነዚህ። ውድ ተመልካቾቻችን፣ ስትከታተሉት የነበረው ኤንቢሲ ዓለም አቀፍ ነው። በተለይም ከጠቅላይ ሚኒስትር ቤንያሚን ኔታንያሁ በዓለም አቀፉ የወንጀለኞች ፍርድ ቤት ICC ተይዘው ይቅረቡ አይነት ሀሳብ ላይ ምን አይነት ነገሮች ሊኖሩ ይችላሉ የሚሉትን በርካታ ጉዳዮችን አንስተናል። ከዚህ ባሻገርም የነ ፕሬዚዳንት ቭላዲሚር ፑቲንና ቮሎዲሚር ዘለንስኪ ጉዳይ ምን ሊሆን ይችላል ከዶናልድ ትራምፕ አመጣጥ ጋር የመሳሰሉ ጉዳዮችን ዳሰናል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ አድርገናል። ቸር ጊዜ ይሁንላችሁ።